ትቼ አጣዋለሁ። የሚጠቅመኝን እርቃለሁ። ብቻ አንድ ነገር፣ አንድ ነገር አውቃለሁ፣ እሱንም አውቃለሁ። ሃሌሉያ። ኢየሱስ ነው። ሰላም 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 ዝም ሃሌሉያ። ብዙ ተሰምቼ አይቼ መሻት የለ የምራበው እሱ ከማወቅ አደረ። ሆነልኝ። እኔን የወደደ ከማወቅ ምን ይወዳል? ሁሉ ነገር ታልፎ አስቦ ያስሄደ ሽልማቴ ሌላ መች ለኔ ሆነልኝ? እርሱ ነው ኢየሱስ እኔን የወደደ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ኢየሱስ ሽልማቴ ኢየሱስ። ሃሌሉያ። ሰላም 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 ለእናንተ ይሁን። ሃሌሉያ። ሽልማቴ ነህ የኔ ጌታ፣ ማቴ ነህ የኔ ኢየሱስ፣ ልማቴ ነህ የኔ ጌታ፣ ልማቴ ነህ የኔ ኢየሱስ፣ የተገኘ በእኔ ዘንድ አንደኛ ሁሉንም አስዋብከኝ። ሰላም ሰላም ሃሌሉያ። ተገኝተሃል በእኔ ዘንድ አንደኛ ሁሉንም አስናከኝ ኢየሱስ የኔ እረኛ። ሃሌሉያ። ሰላም ሰላም ሰላም። የደነነ እኔ የምሻው ኢየሱስ ነው፣ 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 ኢየሱስ ነው። ሃሌሉያ ሃሌሉያ። ሰላም ሰላም ሁሉ ሃሌሉያ። ኢየሱስ ነው፣ ኢየሱስ ነው። ጌታ ልማቴ ነህ የኔ ኢየሱስ፣ ልማቴ ነህ የኔ ጌታ ነህ የኔ ኢየሱስ፣ ተገኝተሃል በእኔ ዘንድ አንደኛ ሁሉንም አስዋብከኝ ኢየሱስ የኔ እረኛ ሆነ ተገኝተሃል በእኔ ዘንድ አንደኛ ሆነ። ሰላም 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 ቅዱሳን።
ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሰላም ናችሁ ወይ? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሰላም ሚሊ፣ መስከረም ሰላም፣ ዝም ሰላም፣ ሰላም ለእናንተ ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ እግዚአብሔር መልካምን ጊዜ ሰጥቶናል። በጸሎት ደግሞ በመንፈሳዊ ዓለም ላይ እንዘምታለን። ሃሌሉያ። ሌሎችንም invite አድርጓቸው። ክብር ለእርሱ ይሁን። መስከረም ሰላም። ሃሌሉያ። በጸሎት ዓለም ላይ ድል ማድረግ ለልጆች የተሰጠ ነው። ጸሎት ጉልበትና አቅም ያለው፣ በመንፈሳዊ ዓለም ላይ ድልን የሚያመጣ፣ በዚች ምድር ላይ በተባረከ በእውነት እንድንኖር የሚያደርግ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በዚህ ነገር ላይ ብዙዎቻችን እንድንዘጋጅበትና ከመንፈስ ቅዱስ ጋር ተገናኝተን ሚስጥር ገብቶን፣ ሰው በጣም የሚገርማችሁ ነገር ጸሎት ስለቻለ አይጸለይም። ጸሎት ስለቻልን አንጸልይም። ግን ጸሎት ገብቶን እንጸልየዋለን። እንዴት እንደምንጸልይ ገብቶን፣ እግዚአብሔር መልስ የሚሰጠው ምን አይነት ጸሎት እንደሆነ፣ የጸሎት ኃይልና ጉልበትን አውቀን በእግዚአብሔር ፊት መጸለይ መቻል አለብንና ዛሬ ትንሽ ቃል እንከፋፈልና ትንሽ ቃል እንትንላችሁና ወደ ጸሎት እንገባለን። ሃሌሉያ። በመረዳት ባለጸግነት ውስጥ የሆነ ጸሎት እጅግ መልካም ነው። ዘመናችሁ ሁሉ፣ ሕይወታችሁ ሁሉ በመረዳት ውስጥ ሲሆን፣ ጸሎትን በማወቅ ውስጥ ሲሆን፣ እግዚአብሔር የሚሰማውን ጸሎት መጸለይ መልካም ነው። ከዚህ በፊትም ነግሬያችኋለሁ። በምድሪቷ ላይ የማይጸልይ የለም። የማይጸልይ ቤተ እምነት፣ የማይጸልይ የእምነት አይነቶች የሉም። ሁሉም ይጸልያል አምላክ ወዳለው። ግን እውነተኛው መንገድና የጸሎት prayer line አንድ ነው። እግዚአብሔር ሰምቶ የሚመልሰውን እውነተኛ ጸሎት በፊቱ በማቅረብ ከአባት ጋር ግንኙነት ማድረግ ይገባናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬም ደግሞ በዚህ ነገር ላይ ለሌሎችም invite እያደረጋችሁልኝ ወደ ጸሎት እንገባለን። ከዛ በፊት አንድ ቃል አነብና በእግዚአብሔር ቃል አንድ እውነትን ተማምረን ወደ እንትናችን እንገባለን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ትናንትናም የጸሎት ርዕስ የሰጡኝ ሰዎች አሉ። በ Messenger ላይ text እያደረጋችሁ personal የሆኑ ጸሎቶችንም እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ሰላም ስኑ። እዚህ ያው መጽሐፍ ቅዱስ ከያዛችሁ እዚህ የማርቆስ ወንጌል ምዕራፍ 11 ላይ ኢየሱስ ክርስቶስ በጣም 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 ትልቅ ነገር ተናገረ። ዛሬ ትውልድ የማያስታውሰው፣ የማያስተውለው፣ የተጋረደበትን አንድ እውነት የተናገረበት ቦታ ነው። ብዙዎቻችሁ ታውቁታላችሁ። ነገር ግን አሁን አብረን በእግዚአብሔር መንፈስ ሆነን እንከፋፈለዋለን። በመጀመሪያ ደረጃ ያው ቅድም አርስቱ ላይ እንደገለጽኩት እግዚአብሔር የሚሰማው ጸሎት ምን አይነት እንደሆነ ማወቅ አለብን። ሰው ከመጸለዩ በፊት እግዚአብሔር የሚሰማውን ጸሎት ማወቅ መቻል አለብን። ያለበለዚያ ዘመኑ ሁሉ የድካም ነው። ጸለይኩ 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 ምንም ነገር የለም ከሚሉት ወገን እንዳንሆን ገብቶን እንድንጸልይ፣ በመንፈስ ቅዱስ እንድንጸልይ፣ ከእግዚአብሔር ዘንድ መልስ እንደምናገኝ አውቀን እንድንጸልይ እና አምነን እንድንጸልይ እግዚአብሔር ይርዳን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ጸሎት ማለት ትግል አይደለም። ጸሎት ትግል አይደለም። ጸሎትን ትግል ያደረጉ ብዙ አይነት አስተምህሮች አሉ። ጸሎት ትግል አይደለም። ጸሎት አባትና ልጅ በአንድ ቤት ውስጥ እየኖሩ ሳይገናኙ መኖር ጭንቅ እንደሆነ ሁሉ ሰው ከአባቱ ጋር በጸሎት ሳይገናኝ፣ ከእግዚአብሔር ጋር አፍ ለአፍ፣ ከጌታው ጋር አፍ ለአፍ ሳይነጋገር መኖር ጭንቅ ነው። ክርስትና ጭንቅ ነው። ኢየሱስ ክርስቶስ ያድናል። ስለዚህ በዚህ ነገር ላይ እውነተኛ ልብና ሙሉ እምነት ከሌለን በስተቀር እግዚአብሔር አይሰማንም። ከመጸለያችን በፊት እውነተኛ እምነት፣ በእግዚአብሔር ላይ የተደገፈ እምነትና ሙሉ እምነትና ልብ ከሌለን እግዚአብሔር በመጀመሪያ ደረጃ አይሰማም።
ስለ ጸለይን አይሰማም። እግዚአብሔር የሚሰማው ጸሎት በሙሉ ልብና በሙሉ እምነት በአባት ላይ ተደግፎ የሚጸለይ ጸሎት። ሰው ባንክ ያለው አካውንቱን ተማምኖ አፉን ሞልቶ ይናገራል። ሰው ባለስልጣን ዘመኑን ተማምኖ አፉን ሞልቶ ይናገራል። ሚስት ባሏን ተማምና አፏን ሞልታ ትናገራለች። ባልም ሚስቱን ተማምኖ አፉን ሞልቶ ሊናገር ይችላል። ልጆችም ቤተሰቦቻቸውን ተማምነው ወይም የተደገፉበት፣ ሰው የተደገፈበትን ተማምኖ የፈለገውን በእምነት እንደሚናገር ሁሉ እኛም ደግሞ ከአባታችን ጋር ባለን relationship ወገኖቼ በመጀመሪያ ደረጃ በሙሉ ልብና በእምነት ወደ እግዚአብሔር በጸሎት ልንቀርብ ይገባናል። የጸሎት line ኣችንና የጸሎት አስተሳሰባችን በመጀመሪያ ደረጃ ሊቀየርና ሊስተካከል ይገባል። ስለዚህ ይህንን ነው እግዚአብሔር የሚናገረው። በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር ካልቀረብን ጸሎታችን አይመለስልንም። ስለዚህ አሁን እዚህ የማርቆስ ወንጌል ምዕራፍ 11 ላይ ከቁጥር 20 ጀምሮ ያነባዋለሁ። ማለዳ ሲያልፉም በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። በጣም የሚገርማችሁ ስለዚች በለስ ወደኋላ መለስ ብዬ ላስረዳችሁና ፍሬ ይገኝባት ዘንድ ወይም ደግሞ ቅጠሏ ያማረ ነው፣ ማንነቷ ያማረ ነው፣ ታብረቀርቃለች፣ ከሩቅ የምትታይ ነች፣ ዓይን ውስጥ የምትገባ ነች። ስለዚህ ኢየሱስ ክርስቶስ ይችን ያማረች በለስ፣ ያችን የምታብረቀርቅ ዓይንን የምትስብ በለስ ፍሬ ሊፈልግባት ሄደ። ፍሬ ሲፈልግባት አጣባት። ለካ እሷ ቅጠል ብቻ ነበረች፣ ግን ፍሬ ይገኝባት ዘንድ ያስፈልግ ነበር። ዝም ብላ ነው ያማረችው። ዛሬም ያሸበረቀ ክርስትና፣ ያሸበረቀ ወደ ውጪ የሚታይ ክርስትና ያለን ግን ፍሬ የሌለን ዋጋ እንደሌለው ነው የሚናገረው እዛ ቦታ ላይ። ኢየሱስ ክርስቶስ ተደነቀባት። ምክንያቱም እቺ በለስ በማግስቱም ከቢታንያ ሲወጡ ተራበ፣ ኢየሱስ ተራበ። አይገርምም? ኢየሱስ ተራበ ይላል። ዛሬ ስለመራብ ምን ያህል እናውቅ ይሆን? ኢየሱስ ተራበ። የአብ ልጅ፣ አዎ የአብ ልጅ፣ በመንፈስ የተጸነሰ፣ አዎ በመንፈስ የተጸነሰ፣ በጽድቅ የተመላለሰ፣ አዎ በጽድቅ፣ ኃጢአት የሌለበት፣ አዎ ኃጢአት የሌለበት። ምን ሆነ? ተራበ። ወገኖቼ ስለ መራብ ወይም ደግሞ ስለ ማጣት ልናልፍበት የሚገባ ጎዳና መሆኑን የማያምኑ አስተሳሰብና የተገለበጠ ወንጌል ውስጥ ያሉ ብዙ አስተሳሰቦች በዚህ ቃል መሰረት ዛሬ በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። ኢየሱስ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን ከቅጠል በስተቀር ምንም አላገኘባትም ይላል። ከዛ በኋላ ቃል አወጣባት። ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ ብሎ ቃል አወጣባት ኢየሱስ ክርስቶስ። ስለዚህ በማግስቱ በዛው መንገድ ሲያልፉ ጴጥሮስ አየና ያቺ በለስ ሲያያት ደርቃለች። ከዛ በኋላ እነሆ አንተ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ ትምህርት አስተማረው። ትምህርት አስተማረው። ምን አለው? ትምህርት አስተማራቸው ለደቀ መዛሙርቱ። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። የመጀመሪያ ነገር በእግዚአብሔር እመኑ። የመጀመሪያው ነገር እግዚአብሔር አምላክን እንዴት ነው የምናምነው? በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ማንነታችን ልንወደው ልናምነው ይገባናል። ስለዚህ በእግዚአብሔር እመኑ። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን፣ ተመልከቱ፣ ጴንጤ ይላል፣ ክርስቲያን ይላል፣ የሚያምን ይላል፣ የኢየሱስ ክርስቶስ የኔ ተከታይ ይላል አይልም። ነገር ግን ምን ይላል? ማንም ማንም ሲል አማኝ አልተጠየቀም። እዚህ ጋር ማንም ነው የተባለው። ማንም ምን ያለው ነገር፣ ምን የተናገረው፣ ምን ከአፉ የወጣው ቃል እንዲደረግለት ቢያምን። አያችሁ፣ ከመናገር በፊት አንድ ነገር ተፈለገ። ዝም ብሎ መናገር ሳይሆን ከመናገር በፊት ውስጥሽ እመን ወይም እምነት አለ ወይ?
ያ የእምነት substance በውስጣችን ከሌለ አትናገረው ወይም አትጸልየው ወይም ቃል አታውጣ ነው። አይሰራም፣ አይሰራም እህቶቼ፣ አይሰራም። ስለዚህ ምን አለ? ማንም ያለው ነገር እንዲደረግለት ቢያምን፣ የመጀመሪያው ነገር እምነት ነው። ምን የምንናገረውን ነገር እንድናምን መጀመሪያ ሰው ያመነውን እንዲናገር እንጂ ሰው ተናግሮ እንዲያምን አይደለም። ተናግሮ ማመን የለም። መጀመሪያ አምኖ ያመነውን መናገር ወደሚለው አመጣው ኢየሱስ ክርስቶስ ጸሎቱ። ከዛ በኋላ ምን አለ? በልቡም ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ተመልከቱ። ሁልጊዜ የእምነታችን ነቀርሳ ወይም ቫይረስ ጥርጥር ይባላል። ጥርጥር ይባላል። ስለዚህ ማንም ሲባል ሰውን ሁሉ ጠቀለለውና ምን የሚናገረው ነገር መጀመሪያ ቢያምነው በውስጡ ሳይጠራጠር ቃል ቢያወጣ ይሆንለታል። ተመልከቱ። በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ከዛ በኋላ ዋናውን ነገር አሁን ወደ ዋናው መስመር እመጣለሁ። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችኋል። ሲሆንላችሁ እመኑ አላለም። ስታገኙት አመስግኑ አልተባለም። ስትጨብጡት መስክሩ አልተባለም። ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ ሲል ደግሞ ጠቀለለውና ቁጭ አደረገው። የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት ምኑ የተናገራችሁት የቱ አምናችሁ እንዳገኛችሁት እመኑ ይሆንላችኋል። አሁንም እምነት ተጠየቀ። ጸሎት እምነት ነው ወገኖች። ያለማመን የሚደረጉ ጸሎቶች ባትናገሯቸው ይሻላል። ትርፉ ድካም ነው። ስለዚህ የጸለያችሁትንና የለመናችሁትን ሁሉ እንዳገኛችሁት፣ አላገኛችሁትም እኮ እንዳገኛችሁት እመኑ። ከየት? ከውስጥ እመኑ ይሆንላችኋል። የሚሆነው ሳታገኚው ስታምኚ ነው። ሳትናገሪው ስታምኚ ነው። ሳትጸልዩ ስታምኚ ነው ይላል መጽሐፍ። ተመልከቱ። ጸሎታችሁ እንዴት አይነት ነው? እስከ ዛሬ የምትጸልዩት ጸሎት በዚህ መስመር ነው? በእርግጥ immediately መልስ አለ። አንድ ነገር ግን አስቀመጠ። ከእምነት ጋር ሌላ ሁለተኛ ነገር አስቀመጠ። ምን አለ? ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲልላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። አይገርማችሁ? እናንተ ይቅር ባትሉ በሰማያት ያለው አባታችሁ ደግሞ የእናንተኑ ኃጢአት ራሱ እናንተ ላይ ያለውን ኃጢአት ይቅር አይላችሁም። እናንተ የሌሎችን ይቅር ካላላችሁ። ጸሎት ከይቅርታ ጋር ነው። ጸሎት አንደኛው እምነት ነው፣ ሁለተኛው ይቅርታ ነው። ተመልከቱ። ለጸሎትም በቆማችሁበት ጊዜ፣ ልትጸልዩ በተንበረከካችሁበት ጊዜ፣ ከእግዚአብሔር ጋር ልትነጋገሩ በፈለጋችሁ ጊዜ፣ መቼ በማናቸውም ሰዓት ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ይሄ የጸሎቱ በር ነው፣ መግቢያ በር ነው። እህቴ አትታለሉ፣ አትሸወዱ። መግቢያው በሩ ይቅርታ ነው። በሰው ልጆች ሁሉ ላይ መግቢያው በሩ ይቅርታ ነው። መግቢያው በሩ እምነት ነው። ስለዚህ የመጀመሪያው ነገር የጸሎት መልስ፣ እግዚአብሔር የሚሰማው ጸሎት መልስ ያለው ውስጣችን ነው።
ውስጣችን እምነትና ይቅርታ የመጀመሪያው መንደርደሪያው ሀ ብሎ እግዚአብሔር ሆይ ከማለታችን በፊት እምነትና ይቅርታ ተሞልተናል ወይ? አያችሁ፣ ጸልዩ ጸልዩ ስለተባለ ብዙዎች በዛ መስመር ብዙ ታክቷቸዋል፣ አቅቷቸዋል፣ ዘመናቸው አልቋል። በመጸለይ መልስ የለም፣ እግዚአብሔር አይመልስ። የመጀመሪያው ነገር እምነትና ይቅርታ አለኝ ወይ? እምነትና ይቅርታ ሙሉ ሆነሽ በውስጥሽ ከተሰማሽ አሁን እጸልያለሁ፣ የጸለይኩትን ሁሉ እግዚአብሔር ይሰማኛል። ለምን? ምክንያቱም በቃሉ መሰረት ያስቀመጣቸው ነገሮች እኔ ውስጥ አሉ። እምነት አለኝ፣ ይቅርታ አለኝ፣ ንጹሕ ነኝ፣ አባቴ አሁን ይሰማኛል ማለት እንችላለን። ተመልከቱ፣ ማንም ሰው ጸጋ ቢጎድለው፣ ይቅር ለማለት አቅም ቢያጣ፣ እምነት ቢጎድለው፣ በጎደሎ እምነት ወይም እንደ ቶማስ በዜሮ እምነት ብንሆን ሳይሰስት ሁሉን ሊሰጥ ወደሚችለው ወደ ጸጋው ዙፋን በእምነት በመቅረብ ከመንፈስ ቅዱስ መካፈል፣ ከመንፈስ ቅዱስ ይህንን የእምነትን ስጦታ የጸጋን ስጦታ መካፈል ይቻላል። ማንም ሰው በጎደለው ጸጋ ላይ፣ በጎደለው አቅም ላይ፣ በጎደለው ማንነቱ ላይ የእግዚአብሔርን ጸጋ ይለምን። መንፈስ ቅዱስ በእርሱ ውስጥ ያደርገዋል። ከምን? ከጸሎት በፊት። ከጸሎት በፊት ወገኖቼ በጣም ይገርማቸዋል። ዘመኑ የድራማ ነው የሆነው። ምክንያቱም ሰዎች መንገድ ላይ እንኳን እየሄዱ እያሙ እያሙ church ጋር ሲደርሱ አረ church ደረስን በቃ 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 በኋላ ምናምን ይሉና church ውስጥ ገብተው ወዲያው ቅዱስ የሆነ አንደበትና ቃል ያወጣሉ። ሲመጡ ግን ሲያሙ ነው፣ ትችት ነው፣ ቅናት፣ ጥላቻ፣ ምንን እርስ በርሳቸው ጓደኛሞች ሲያወሩ ነው የገቡት። ወገኖቼ እግዚአብሔር እኮ የሚሸነገር አምላክ አይደለም። እግዚአብሔርን አለማወቅ አንዱ በሽታ ነው ራሱ። እግዚአብሔርን አለማወቅ አንዱ ሞት ነው ራሱ። እግዚአብሔር ማን ነው? ምንድነው ባህሪው? ምንድነው አስተሳሰቡ? ምንድነው አመለካከቱ? ምንድነው ደስ የሚለው? ምንድነው የሚያስከፋው? ምንድነው የሚጠላው? ምንድነው የሚቆጣው? ምንድነው ደስ የሚለው? ይሄ ራሱን ችሎ በክርስቲያን ልብ ውስጥ ሊጠና የሚገባ ነው። ይሄ እከተለዋለሁ የምንለውን አምላክና ጌታ ወገኖቼ ልናጠናውና ልናውቀው ይገባናል። እግዚአብሔርን ራሱ ሊጠና መንፈስ ቅዱስ የሰጠንን ያክል፣ ምክንያቱም እግዚአብሔር አይታወቅም፣ ታውቆ አያልቅም። ግን እግዚአብሔር ራሱን እንዳብራራልን እንደገለጠልን የለቀቀልንን ያክል ልናውቀው ልንጠጋጋውና ልናውቀው ልንበረታ ይገባናል። በምን? በእግዚአብሔር እውቀት። ሰው ዛሬ ስለ ሰይጣን ነው እውቀቱ። ሰው ዛሬ ስለ ሌሎች ሰዎች ነው እውቀቱ። ሰው ዛሬ ስለ ሌሎች አገልጋዮች ነው እውቀቱ። ሰው ዛሬ ስለ ሌሎች ትምህርቶች ነው እውቀቱ። ዋናው ነገር እንወቅ እናውቀው ዘንድ ፈቃዱ ነው ይላል መጽሐፍ ሲናገር። ወገኖቼ እግዚአብሔርን ካለማወቅ የሚደረጉ ጸሎቶች መልስ የላቸውም። እግዚአብሔር አይመልሳቸውም። እንባችን አያሳዝነውም። እሱ ፍጡር አይደለም። ፍጡር ነው እንባ ሳይ የሚያዝን። እግዚአብሔር ፈጣሪ ነው። እውነት የሆነው ወንጌል ልንገራችሁና ትክክለኛው የጸሎት መሰረት ላይ ትገባላችሁ። አሜን ሃሌሉያ። ከዛሬ ጀምሮ የጸሎታችሁ አድራሻዎች ይቀየራሉ፣ መስመራቸው ይስተካከላል። ከእግዚአብሔር ጋር እውነተኛ የሆነ relationship ይኖራችኋል። በትክክል አብም ይመልሳል፣ እናንተም ትናገራላችሁ። አብም ይናገራል፣ እናንተም ትታዘዛላችሁ። በኢየሱስ ክርስቶስ ስም ይህ ይሆንባችኋል። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ። በእያንዳንዱ ህይወትና በእያንዳንዱ መንገድ ላይ እያንዳንዱ ሰው በተለያየ መንገድ ስለ ጸሎት ስለምን ስለምን የተለያየ የተዛባ አስተሳሰብ ከመጽሐፍ ቃል ወንጌል አባቶች ከሰበኩት ቃል ሐዋርያቱ ከሰበኩት ቃል ውጪ ጸሎት የለም። የጸሎት መስመር ሌላ የተፈበረከ የለም። እነሱም ያለፉበት እግዚአብሔርም የሰማቸው እነሱም የተራመዱበት አንድ ሆነው በእርሱ ምሪት ውስጥ በእርሱ መንፈስ ውስጥ የተራመዱበት የጸሎት መስመራቸውን ነው የሚናገረው ኢየሱስ ራሱ። ይህን የሚናገረው ኢየሱስ ክርስቶስ ራሱ ነው። ወገኖች እምነት ምን ማለት ነው? እስቲ አንድ ነገር ልጠይቃችሁ።
እምነት ማለት ምን ማለት ነው? እምነት ማለት ምን ማለት ነው? ወይም እምነት ምንድን ነው? ራሱ እምነት በአንቺ ውስጥ፣ እምነት በአንተ ውስጥ ምንድን ነው? ምንድን ነው ይሄ እምነት የተባለው ነገር ምንድን ነው? በእኔና በእናንተ ውስጥ እምነት ምንድን ነው? ይህንን ልናውቅ ይገባናል ወገኖች። እምነት ማለት በአፋችን የምንናገረው አይደለም። እሱንማ አጋንንትም ያምናሉ ይላል መጽሐፍ፣ ይንቀጠቀጡማል ይላል። ተውት፣ ከአፍ ያለፈን ነው የምጠይቀው እኔ። ከንግግር ያለፈን ነው የምጠይቀው እኔ። ከኢየሱስ ጌታ ነው ውጪን ነው የምጠይቀው እኔ። እግዚአብሔር አምላክ ነው ከሚለው ውጪ የሆነውን ወደ እነሱ ወይም ወደ አብ ወይም ወደ ወልድ ሳይሆን ወደ ራሳችን ውስጥ እንምጣና እምነት ምንድን ነው? የት ጋ ነው ያለው? የት ጋ ነው ያለው እምነት? እስቲ እምነቴ የት ጋ ነው ያለው በሉና ራሳችሁን ጠይቁ። ቆይ እምነቴ እኔ ውስጥ ምንድን ነው? እንዴት ነው? የት ነው ያለው? አውቀዋለሁ? እነካካዋለሁ? ይታወቀኛል? ለራሴ እኔ ባዶነትን ስለማይ ነው፣ ያለ መገናኘትን ስለማይ ነው። እምነት መጀመሪያ በሰው ውስጥ ነው። እምነት መጀመሪያ በእናንተ ውስጥ ነው። እምነት ማለት የምንናገረው አይደለም። የምንናገረው አይደለም። ልብ አድርጉ። አሁን ማንም ያለው ነገር እንዲደረግለት ቢያምን ሲል ንግግሩ ሳይሆን በመጀመሪያ ደረጃ ከመናገር በፊት መናገር ውጤት ነው፣ የእምነት ውጤት ነው። አምኖ መናገር ውጤቱ ነው። እኔ ግን ከውጤቱ በፊት ከመናገር በፊት ያለውን እምነት የሚባለውን substance መንፈስ ቅዱስ የሚሰጠውን እኛ ውስጥ ያለውን ነገር ነክተነዋል ወይ? ይሄ እምነት የሚባለው ነገር ነክተነዋል ወይ? በውስጣችን እናውቀዋለን። ምንድን ነው እሱ? ያድናል የናዝሬቱ ኢየሱስ። አንድ ነገር በደንብ ስሙኝ። እምነት የምንናገረው የምናውጀው ወይም እምነት አለኝ እምነት አለኝ ዘራፍ የምንለው ነገር አይደለም። እሱ እምነት አይደለም። እሱ እምነት አይደለም። ይሄ መሰረታዊ የሆኑ ነገሮች ወይም ደግሞ ስለ ክርስቶስ ማመን ወይም ምን ምን አይደለም። እሱ አይደለም። ከኛ ውስጥ ለጸሎታችን መልስ ኃይልና ጉልበት፣ ጽናትና ብርታት የሚሆን አንድ እምነት የሚባል substance አለ እኛ ውስጥ ሊሆን የሚገባው። እምነት እንደ ልብ ምት የሚመታ፣ እስቲ እንደው በምችለው ነገር ላስረዳችሁ። ይሄም አይገልጸውም፣ ግን የእምነትን ታላቅነት እንደው በምችላት በትንሽ ቃል እስቲ ልናገራት። እምነት ማለት በልብሽ ውስጥ በልቤ ውስጥ የሚመታ ነፍስ ያለው እንደ ጽንስ የሚገላበጥ ግን ልውጣ ልውጣ እያለኝ የሚታገለኝ ማንነት ነው። እምነት ማለት በውስጤ ያለ እንደ ልብ ምት የሚመታ እንደ ጽንስ እየተገላበጠ ልውጣ ልውጣ የሚል እውነት ነው። እውነት። አሁን አንተ ሞገስ አይደለም ተብሎ መንግስት ይዞኝ ሊፈረድብህ ነው ትገደላለህ ቢሉኝ ሞገስነቴን ለሰከንድ ስለማልጠራጠረው እውነት ስለሆነ ይሄንን እውነት ልቤ እየመታ ውስጤ እየተገላበጠ በማናቸውም ሁኔታ እኔ ሞገስ መሆኔን በእንባም ጭምር በድምፅም ጭምር በማንነቴም ጭምር እውነትነቱን አስረዳለሁ። እንደው ልትታረድ ነው ወይም ልትሰቀል ነው ሊፈረድብህ ነው ቢሉኝ ይኸው አንገቴ እኔ እኔ ነኝ ብዬ የማስረዳበት የማልጠራጠርበት ለሰከንድ የሆነ ማናቸውንም ከውስጤ እየገፋኝ የሚወጣው የማንነቴ እውነት ነው። ልብ አድርጉ። እምነት የምንናገረው አይደለም። እምነት የሚኮን ነው፣ የምትሆኑት ነው። እዚህ ውስጥ አሁን ልጅ የወለዳችሁ አምጠሽ ተጨንቀሽ ያ የጥርና የጣርና የምጥ ውጤትሽ የሆነው ልጅሽን እቅፍ አድርገሽ ስመሽ ገና ሳትጠግቢው ይሄ ልጅ ያንቺ አይደለም ቢሉሽ የምታስረጅበት ያ ሁሉ ስቃይሽ፣ ጩኸትሽ፣ ማርሽ፣ ምጥሽ፣ የ9 ወር ስቃይሽ ሁሉ ለማስረዳት፣ ለማሳመን በእንባም በመንከባለልም በመጮህም በማልቀስም በምንም ከውስጥሽ በሚወጣ ለሰከንድ በማይጠራጠር አይሆን እንዴ ይሄ ልጅ በእርግጥ አሁን ከውስጥ የወጣው ይሄ የኔ ልጅ አይሆን እንዴ ብለሽ በማትጠራጠርበት ሰከንድ አይነት እውነትን እስከ መጨረሻው ፍርድም ቢሆን ይፈረድብኝ እሞታለሁ ብለሽ የምትሄጅበት የውስጥ እውነት ነው እምነት ማለት። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይህንን እውነት ይህንን እምነት በውስጣችን የያዝነውን እምነት እኛ ይህንን እውነት የሆነውን በውስጣችን የሆነውን ነገር ይህንን የእግዚአብሔርን እውነት ደግሞ ከእግዚአብሔር ጋር ባለን ግንኙነት ይህንን እውነት ወዴት እናገኘዋለን ብለን ስንል ይሄ እውነት የሚገኘው ከቃሉ ነው። እግዚአብሔርን ቃሉ ስናነብ ይህ እውነት ይገባብናል። ለምን? ቃሉ መንፈስ ስላለው። ይሄ እውነት በውስጣችን ሆኖ ሲገባ፣ የቃሉ እውነት ሲገባ እምነት ይሆናል። ቃሉ ብዙ በተማር፣ ብዙ ባወቅን፣ ብዙ በተቀበልነው፣ ብዙ ወደ መንፈሳችን ባስገባነው ልክ ወገኖቼ እነግራችኋለሁ፣ በአእምሯችሁ ያጠናችሁት ቃል እውነት ወይም እምነት አይሆንም። በአእምሮ የሚጠና የእግዚአብሔር ቃል እንደ ሳይንስ፣ እንደ maths፣ እንደ ፊዚክስ ሽምደዳ የሚባለው አይነት ነው የሚሆነው። ዛሬ ታውቁታላችሁ። አእምሯችሁ በስሏል። አእምሯችሁ በዚህ ቃል በስሏል። መንፈስ ግን የለውም። ነገር ግን አንድ step ይቀራል። መጽሐፍ የሚያነብ በሙሉ በአእምሮ ያነብና እንደ ፊዚክስ እንደ maths ም ብታጠኘው ቀጥሎ ሁለተኛ step አለ። ምን? Meditation፣ ማሰላሰል። ይህን ቃል አሰላስለው፣ በልብም ጻፈው፣ በግንባርም ጻፈው፣ በቀንም በሌሊትም አሰላስለው የተባለ ስታሰላሲ ይህንን ቃል ለራስህ ስታሰላስል ስታሰላስል ወደ መንፈስህ ይገባል። ወደ መንፈስሽ ይገባል። ሕያው መንፈሳችን የውላችሁ የክርስትናችን ውጤት መንፈሳችን ውስጥ ያለው የቃላችን ሙላት ልክ ነው። መንፈሳችን ውስጥ ቃል ከሌለ እኛ ሕፃን ክርስቲያኖች ነን። ሸምግለናል በእድሜ ግን ሕፃን ነን። ለምን? ቃል የለሽም። አይምሮ ላይ ያለው ቃል ደግሞ አይሰራም። ዘመናችሁን ሁሉ በሉት፣ በአይምሮ የተነገረ ቃል አይሰራም። እዚህ ጭንቅላታችሁ ውስጥ እውቀታችሁ ውስጥ ያለው ቃል አይሰራም። ቃሉ መንፈስ ስለሆነ ወደ መንፈሳችሁ ክፍል መግባት አለበት። ወደ መንፈሳችን ክፍል ደግሞ የሚገባው meditation ወይም በማሰላሰል፣ ቃልን አሰላስል ዘንድ ፈቃዴ ሆነ በሚለው መሰረት ቃሉን ሁልጊዜ በቀንም በሌሊትም አሰላስላለሁ እንዳለ ዳዊት ቃሉን በማሰላሰል ወደ መንፈሳችሁ ስታስገቡት ያ መንፈሳችሁ ውስጥ ያለው ቃል ኃይላችሁ ነው፣ ስልጣናችሁ ነው፣ ብርታታችሁ ነው፣ ሰይፋችሁ ነው። ሃሌሉያ! በእያንዳንዱ ነገር ላይ ስትጸልዩ በቀጥታ ከመንፈሳችሁ የሆነው ቃል ሲወጣ ምድር ዳርቻ እንኳን ሄዶ ይወጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰዎች ዛሬ በጣም በጣም ብዙ ቃል በቃል ከዘፍጥረት እስከ ራእይ በዓመት ሁለቴ እንኳን አንብቤያለሁ፣ ጸልያለሁ፣ ነገር ግን ምንም ነገር አልሆነም። አዎ፣ ያ ቃል መንፈስ መሆን አለበት። ምክንያቱም ኢየሱስ እንደተናገረው እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ተብሎ ተነግሯል። ኢየሱስ ይህን ተናግሯል። ስለዚህ ይሄ ቃል ካነበብነው፣ በአይምሯችን ከገባ፣ በአይናችን ከገባ በኋላ አይምሯችን ውስጥ ሲሆን ይሄን ቃል ወደ መንፈስ ማስገባት አለብን። ወደ መንፈሳችን ክፍል ማስገባት አለብን። በምን? በማሰላሰል፣ በመደጋገም፣ በመናገር፣ ለራስ በማወጅ፣ ሃሌሉያ፣ የዚህን የቃሉን በረከት በመካፈል ወደ መንፈሳችን ክፍል ስናስገባው ያ ቃል ዘላለማችንን ይዞን ይሄዳል። ሀብታችን ነው። ሃሌሉያ! ሀብትሽ ነው። የክርስትናችሁ እድገት የሚለካው በአእምሯችሁ ውስጥ ባለው እውቀት ሳይሆን መንፈሳችሁ ውስጥ ባለ የቃል ሙላት ነው። መንፈሳችሁ ውስጥ የገባው ቃል መንፈስ ነው፣ ሰይፍ ነው። በአእምሯችሁ ውስጥ ያለ የቃል እውቀት ከ YouTube ም ስሙ፣ church ም ሄዳችሁ ስሙ፣ ኮንፈረንስ ላይ ሄዳችሁ ስሙ። በጣም ደግሞ ይሄ የዘመኑ ክርስትና ደግሞ በጣም ደስ ይላል።
በጣም ደስ ይላል። ሄደን church እግራችንን ሰቅለን በምናችን በቃ እናለ relax እያደረግን፣ የሚጽፍ የለም፣ የሚያነብ የለም፣ meditate የሚያደርግ የለም፣ እድገት የለም። ሁልጊዜ ሞት ነው፣ ሁልጊዜ ስቃይ ነው፣ ሁልጊዜ ለቅሶ ነው። ለምን? አይምሮ ውስጥ የተዘራው ቃል ይለቅመዋል። በአየሩ ላይ ያለው አለቃ ገዥ ይለቅመዋል። ኢየሱስ ነው የተናገረው። የተዘራውን ቃል ከአይምሯችሁ ውስጥ ይለቅመዋል፣ ይለቅመዋል። እያስለቀምሽ ነው የምትኖሪው። ዛሬ ሰማሽ፣ ሃሌሉያ አልሽ፣ ተባረክሽ፣ ግን አልጻፍሽውም፣ ግን አላስታወስሽውም፣ ግን meditate አላረግሽውም፣ አላሰላሰልሽውም፣ ስትሄጂም በመኝታሽም በስራሽም አላሰብሽውም። ያ ቃል ተወስዷል። ማስለቀም። ስለዚህ እንዴት ወደ መንፈሳችን ይግባ? ሰይጣን የሚደነግጠው የአንቺ የሰማሽው ቃል፣ አንተ የሰማኸው ቃል ከአይምሮ ወደ መንፈስ ከገባ ይደነግጣል። ለምን? ያ መንፈስ ውስጥ የገባው ቃል የሚሰራ ነው። ሁለትም አፍ ካለው ሰይፍ እጅግ የሰላ ነው። ቃሉ መንፈስ ካልሆነልህ፣ መንፈስ ውስጥ ገብቶ መሳሪያ ካልሆነልህ፣ ሚሳይል ካልሆነ፣ ቃሌ የምሻውን ያደርጋል እንዳለ እግዚአብሔር የምሻውን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ያለው ቃል ከአንተ ውስጥ፣ ከእኔ ውስጥ፣ ከአንቺ ውስጥ የሚሆነው መንፈሳችን ውስጥ ያለ ቃል ብቻ ነው። በተለያየ ትምህርት ብዙዎች ይማራሉ። መልካም ትምህርት ጥሩ ነው። መንፈሳዊ ትምህርት ይማራሉ። መንፈሳዊ ትምህርት ጥሩ ነው። ግን ያ የተማራችሁት ትምህርት የምትማሩት በአይምሯችሁ ነው። ያንን የተማራችሁትን ትምህርት ወደ መንፈሳችሁ በማሰላሰል፣ የራሳችሁ በማድረግ፣ ለራሳችሁ በማወጅ፣ ይሄንን ቃል የቃሉን በረከት እየተባረካችሁ ቃል እያወጣችሁ አሰላስላችሁ ወደ መንፈሳችሁ አስገብታችሁታል ወይ? መንፈሳችሁ ላይ የገባ ቃል አይለቀምም። ሰይጣን መንፈሳችሁ ላይ ሊደርስ አይችልም፣ ግን አይምሯችሁ ላይ ሊደርስ ይችላል። ስለዚህ አይምሮች ላይ የተዘራውን ቃል ይለቅመዋል። ኢየሱስ ጌታ ነው። ለምን ወደዚህ እንደመጣሁ አላቅም፣ ግን መንፈስ ቅዱስ እየነዳኝ ነው። ሃሌሉያ። ዛሬ ለሆኑ ሰዎች መልእክት አለኝ። ይህ ቃል ይፈውሳችኋል። ይህ ቃል ያድናችኋል። ስለ ጸሎታችሁ፣ በእግዚአብሔር ፊት ስላለቀሳችሁት፣ በእግዚአብሔር ፊት ስለተናገራችሁት፣ ግን ስላልተመለሱት፣ ማንም ስላልነገራችሁ፣ ስላልተመለሱት ጸሎቶቻችሁና ስላልተመለሱት ከእግዚአብሔር ጋር ያላችሁ ግንኙነቶች ዛሬ መልስ ይሆናችኋል። መልስ ይሆናችኋል። ሚስጥሩ ይገባችኋል። ለምን እንደሆነ እግዚአብሔር ጸለይሽ ጸለይሽ ለምን መልስ፣ እንደገና በራሳችሁ ጸለያችሁ ጸለያችሁ ሲያቅታችሁ እንደገና ሌሎች ጋር አገልጋይ ጋር ፍለጋ በቃ ለምን ሸክም ሆኖባችሁ እነዛ የጸሎቶቻችሁ መልስ ስለሌለ እዛ ደግሞ ሄዳችሁ ሌላ ነገር ይቀባጠርላችሁ። ፊት እየታየ የሚሰበክበት፣ ፊት እየታየ መገለጥ ይመጣበት፣ እንደገና እዛ ጋር ደግሞ ሌላ ነገር ነው። ስለዚህ ህይወት ምስቅልቅል፣ ክርስትና በውስጥሽ ምስቅልቅል፣ ክርስትና በውስጥ ምስቅልቅል ይላል። ነግራችኋለሁ። ማንም ያለው ነገር እንዲደረግለት ቢያምን ከማለት በፊት እመን። እምነት ምንድን ነው? በውስጥሽ የሚንቀሳቀስ፣ እንደ ጽንስ የሚገላበጥ፣ እንደ ልብ ምት የሚመታ በአንቺ ውስጥ ያለ እውነት ማለት ነው። በቃሉም በመንፈሱ፣ በቃሉ ያለው እውነት፣ ያ በመንፈስሽ ውስጥ የገባው ቃል ለማናቸውም ስትመዢው እንደ መሳሪያ፣ እንደ weapon፣ እንደ ሚሳይል ሄዶ ይወጋል፣ ይሰራል፣ ያፈርሳል፣ ይገለብጣል፣ በሮች የተዘጉትን ይከፍታል። ለምን? ቃሉ መንፈስ ሆነ። ቃሉ መንፈስ ሆነ። አንቺ ውስጥ መንፈስ ሆነ። መንፈስ ውስጥ የገባው ቃል መንፈስ ሆነ።
ኢየሱስ እንደተናገረው ቃሌ መንፈስም እውነትም ነው እንዳለ፣ ልክ ያ መንፈስ የሆነው ቃል አንቺ ስትናገሪ ሁልጊዜ ይሰራል። ሌሎች ሲናገሩት ግን አይሰራም። እንዴ ምንድን ነው? አንቺ ስትናገሪ ይሆናል፣ እኔ ስናገር አይሆንም። አዎ፣ እነሱ ያ ቃሉ እነሱ ውስጥ ያለው በአይምሯቸው ነው። አንቺ ውስጥ ግን ያለው መንፈስሽ ውስጥ ነው። ስለዚህ መንፈስ ነው የተናገረው። ሃሌሉያ! መንፈስ ቅዱስ ያድናል። የናዝሬቱ ኢየሱስ ክብር ለመንፈስ ቅዱስ ይሁን። ስለዚህ ጸሎት ወገኖቼ፣ ጸሎት ማለት እግዚአብሔር መንፈስ ነው፣ አይምሮ የለውም። በአይምሯችን እየጸለይን እንዴት ነው የምንገናኘው? አንገናኝም። አይምሮ የሚሰራው ለስጋ ነው። የነፍስ እውቀት፣ ፈቃድ፣ ስሜት የሚሰሩት ለስጋ ነው። እንዴት ነው ከዚህ እግዚአብሔር ጋር አባትና ልጅ ግንኙነት ተነጋግረን እግዚአብሔር መልስ የሚያስገኘውን ጸሎት፣ እግዚአብሔር የሚሰማውን ጸሎት እንዴት ነው የምትጸልዩ? እግዚአብሔር ጋር እኮ ምጥ የለም፣ ጣር የለም፣ ስማኝ የለም፣ እባክህ ምናምን መንፈራፈር የለም። ትክክለኛውን አቅጣጫ ስትይዢ አንድ ቃልሽ አብ ያከብረዋል፣ ጌታ ያከብረዋል። ዳንኤል ሆይ ጸሎትህ በመጀመሪያ ቀን ተሰምቷል አለ። ለምን? ዳንኤል የሚኖረው ለእግዚአብሔር ነው፣ የሚመላለሰው በጽድቅ ነው። ገብቶታል። የጸሎት አቅምና ጉልበት አለው። በመንፈሱ ነው የሚጸልየው። ሃሌሉያ! ሁልጊዜ ራእይ ይገለጥለታል። ለምን? በመንፈስ ስለሆነ። ስለዚህ ወደ እግዚአብሔር የጸለየው በመጀመሪያው ቀን ነው አለ የተሰማል። የፋርስ መንግስት አለቃ ገዥ ግን 21 ቀን ተቋቋመ፣ መልሱን ይዤ እንዳልመጣ አለ። ሰይጣን የሚፈራው ይሄን አይነት ጸሎት ነው። ሌላው ጸሎትሽን አይፈራው። ሌላው ይሄ ከበርቻቻውን አይፈራው። ይሄ ድንገት ተሰብስቦ እንደ አቡነ ዘበሰማያት ጸልይ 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 ሆ ሆ የሚባለውን አይፈራው። ይሄ እንደ መፈክር በየስፍራው የሚታወጀው የሚንጫጫው ይሄ የጸሎት በጸሎት ስም ጫጫታ አይሰማም። እግዚአብሔር አይመልሰው። እግዚአብሔር የሚመልሰው እንደ ዳንኤል አይነቱን ጸሎት የመጀመሪያው ሰይጣን የሚፈራው እንደዚህ አይነት ጸሎቶች ነው። በመንፈስ የሚጸልዩትን ይፈራቸዋል። ለምን? ከአምላካቸው ዘንድ ወዲያውኑ መልስ ይመጣል። ወዲያውኑ መልስ ይመጣል። ስለዚህ አየሩ ላይ ያለ ገዢ አለቃ መንፈስ ትንንቅ ምን መልሱ ቶሎ እንዳይመለስ፣ መልሱ ቶሎ እንዳይመጣ ከእግዚአብሔር ዘንድ ተመልሷል፣ ነገር ግን እንዳይደርስ የሚሯሯጥ መንፈስ። ያም ሆኖ ግን አይቀርለትም፣ መልሱ ይመጣል። ዳንኤልም ተመለሰለት። ሃሌሉያ! ወገኖቼ ግድ ይለኛል በውስጤ። ምን አይነት ጸሎት ነው የምትጸልዩት? ስለ ጸሎት ያላችሁ እውቀት እንዴት ነው? ለምንድን ነው ጸሎታችሁ መልስ የማያገኘው? ለምንድን ነው ጸሎታችሁ ሁል ጊዜ ምጥ፣ ጣር፣ ጩኸት፣ እንደው መቃተት፣ እንባ ምን no? እግዚአብሔር ያንቺን ለቅሶ አይፈልግም። እግዚአብሔር ያንተን እንባ አይፈልግም። እግዚአብሔር እንደዚህ አይነት አምላክ አይደለም። እግዚአብሔር ግን ትክክለኛውን የጸሎት መርህ ይፈልጋል። ትክክለኛውን የአንደበት ቃል ይፈልጋል። በትክክለኛው እምነትና በመንፈስና በይቅርታ ከእርሱ ጋር እንድትገናኙ ይፈልጋል። ቅድም እንደነገርኳችሁ ኢየሱስ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ወደ ባህር ተነቅለህ ተወርወር ቢል ይሆንለታል ካለ በኋላ ለምንድን ነው ያስከተለው? ሁለተኛውን step ለምን አስከተለ? ሁለተኛው ምንድን ነው? ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት። አንዳች ነገር ቢኖራችሁ ይቅር በሉ። ይቅር ካላላችሁ ይላል የሰማይ አባታችሁም የእናንተን ኃጢአት ይቅር አይልም። ኃጢአትሽ ይቅር ካልተባለ አንቺ የምትጸልዩ ጸሎት ሁሉ አይሰማም፣ እግዚአብሔር አይሰማም። ተመለሱ ዛሬ ወደ እውነተኛው ጸሎት ኑ፣ መስመር ውስጥ ግቡ። እባካችሁ ቶሎ ቶሎ መልሳችሁ ከአባታችሁ ጋር ተገናኙ፣ ከጌታችሁ ጋር ተገናኙ። መልስ የሚያስገኝ ጸሎት፣ እውነተኛ ጸሎት፣ ትክክለኛው መርህ ጸሎት። እናንተ የሰው ዕዳ አይደለም ያለባችሁ። ከሰው ጋር በፍጹም እንትን አትበሉ። አይገርማችሁም? አንዳንዶቻችሁን በቃ ይሄ እንደው አጋንንት የተተናወጣቸው በጣም በተለያየ መንገድ የሚሰራባቸው እነርሱ ይመጡና አይምሯችሁን አቆሽሸው በእነሱ ላይ ሐዘን እንድትይዙ፣ በእነሱ ላይ ቂም እንድትይዙ፣ በእነሱ ላይ በቃ አይምሯችሁ ብቻ አቆሽሸውት መንፈሳቸውን አቆሽሸው ነፍሳችሁን አሳዝነው ትሄዳሉ። እናንተ ጸሎታችሁ እዛ ጋር ይከለከላል። ብልጥ ክርስቲያን ግን ጌታዬ ጉዳዬ ከነሱ ጋር አይደለም፣ የሚሰሩትን አያውቁምና ይቅር በላቸው፣ እኔ ግን ወደ አንተ ገሰግሳለሁ። አይምሮዬን አስመልጥ፣ መንፈሴን አስመልጥ፣ ነፍሴን አስመልጥ፣ ንጹሕ አድርገኝ፣ ከነርሱ ሐሳብ አውጣኝ፣ አድነኝ የሚል ጸሎት ያስፈልግሻል። ብዙዎቻችሁ ጸሎታችሁ የተከለከለው እርስ በርስ አነካክሷችሁ ነው። እርስ በርስ አቀያይሟችሁ ነው። እርስ በርስ አጣልቷችሁ ነው። እርስ በርስ አያይዟችሁ ነው። ለምን ጸሎት ይከለከላል እያላችሁ ነው። እዚህ ጋር የሰማይ አባታችሁ አይሰማም። ለምን ይቅር አላላችሁም? Period። እምነት ይኑርሽ፣ faith ይኑርህ፣ ምን በል እሳት ከሰማይ አውርድ፣ አይሰማም፣ አይሰማም። ለምን? ይሄ ግዴታ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እኔና እናንተ ሞት የሚገባውን ኃጢአት ይቅር ብሎልን እንዴት ነው እኔና እናንተ ሌሎች ላይ ቅሬታ የምንይዘው? እኛ እኮ ሞት ይገባን ነበር አይደል? ሞትን የሚያክል ነገር እግዚአብሔር ይቅር ብሎ በህይወት ኑሪ ካለ፣ በህይወት ኑር ካለ እኛ ማንን የሌላውን ቋጥረን የምንይዝ? የሌላውን ስትቋጥሪ ያንቺም ይቋጠራል፣ ያንተም ይቋጠራል፣ የኔም ይቋጠራል። በቃ ከየት ከላይ ሰይጣን ዘጋው እያልን ደግሞ በኢየሱስ ስም እያልን ደግሞ ወደ ሰይጣን እንወነጫጨፋለን። የሌለውበትን አረባካችሁ ይላል እሱ። ያድናል የናዝሬቱ ኢየሱስ። ዛሬ ፈዋሹ ቃል ነው የመጣው። ኢየሱስ ክርስቶስ ጌታ ነው። አይገርማችሁም? እውነት እውነት እላችኋለሁ፣ እኔም እነግራችኋለሁ። ትናንትና ጸልየን ነበር አይደል? ትናንትና ስንጸልይ ነበር። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርማችሁ ትናንትና እኔ በሕያው እግዚአብሔር ፊት ነው የምናገረው። መንፈሳዊ ዓለም ውስጥ ገብቼ የጸለይኩት ጸሎት በእያንዳንዳችሁ ላይ እንደሚሆን በጣም ጥርጥር የለኝም። በጣም አምኛለሁ። በጣም ደግሞ እግዚአብሔር መንፈስ ቅዱስም ሰርቷል። ከሁሉ በላይ የሚገርማችሁ እኔ ሁላችሁም ከምትመሰክሩት ሁሉ በላይ እኔ እቀድማችሁና እመሰክራለሁ። ሕያው እግዚአብሔር ምስክሬ ነው። ትናንትና እንደዛ ጸለይን አይደለም? በእውነት እላችኋለሁ እንደዛ ትናንትና ጸለይን። ነገር ግን የሚገርማችሁ ነገር በእኔ ዘንድ አንድ ነገር ሆነ። እኔ ምስክርነት አለኝ። እኔ ምስክርነት አለኝ። ዛሬ ማለዳ ላይ ህልም አየሁ። ህልም አየሁና ያ ህልም አስደንግጦኝ ተነሳሁኝ። ያየሁት ህልሜ ስለ ወንድሜ ነው። በጣም አዝኖ ተክዞ ልቡ ተሰብሮ እንደገና የጠላት ርብርብ በድግምት በአስማት ሆኖበት በቃ ገፍ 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 እያለ እቤት ውስጥ ሄዶ ልክ መሬት ላይ ፍራሽ ላይ ተኝቶ አየሁት። ደነገጥኩና ተነሳሁኝ። ማለት በዛ ህልም ውስጥ እያየሁት እንዴ ይሄ የኔ ወንድም ነው ስላቸው በሩቁ ነው ያየሁት። አካባቢ ያሉ ሰዎች ያሉ ይመስለኛል። አዎ እሱ ነው ይሉኛል። የዚህ ጊዜ ነፍስ አልቀረለኝም። ወደ እሱ ሮጬ ስገባ ሳይ ተኝቷል ወድቆ። ነፍሴ አዘነች። ወዲያው ተነሳው። ወዲያው በአምላኬ ፊት ሆንኩ። ወዲያውኑ በፍጹም አልኩ፣ No፣ የሰራዊት ጌታ እግዚአብሔር ይህ በእኔና በ generation ላይ አይሆንም፣ አይከናወንም፣ በፍጹም ይህንን እቃወማለሁ ስል መንፈስ ቅዱስ ጥራውና ደውልለትና ተዋጋለ። እሱ ኢትዮጵያ ነው ያለው። ደወልኩኝና ወዲያው አነሳልኝ። እንጸልይ ስለው እሺ አለ። አሜን በል አንተ ብቻ፣ አንተ ብቻ አሜን በልልኝ አልኩት። እሺ አለ። ከዛ በኋላ የሚገርማችሁ ነገር ኃይለኛ ኃይለኛ በመንፈሴ ኃይለኛ ጸሎት ውስጥ ገባው፣ ኃይለኛ ሰበራ ውስጥ ገባው፣ ኃይለኛ ውጊያ ውስጥ ገባው። የሚገርማችሁ ነገር ኢየሱስ ክርስቶስ ያድናል። ደግነቱ እህቴም ነበረች ከጀርባው፣ earphone አድርጎ ስለነበረ ያ የአጋንንት ስራ ተገለጠ በላዩ ላይ። የሚገርማችሁ ጌታን እኮ ይወዳል። በመልካም ሁኔታ ህዝብ ሁሉ አገር ሁሉ የሚመሰክርለት በጨዋነቱ የሚመሰገን ሰው።
ለብዙዎች ሽማግሌ የሚባል እኮ አጋንንቱ ጮኸ። ተቃጠልኩ ተቃጠልኩ አለ። አዎ ትቃጠላለህ። ቀደምከኝ አለ። አዎ ለዘላለም እቀድምሃለሁ አልኩት። ስለዚህ አሁን ለቀው እለቃለሁ እለቃለሁ፣ አአ እኔ ሳላዝህ አትሄዳትም አልኩት። ከዛ በኋላ ምንድን ነው ያደረክበት አልኩት። ከዛ በኋላ በጣም የሚገርማችሁ ብዙ ዝርዝር ተናገረ። በቃ አንድ የምትወደው ሴት ነበረች። በእሷ በኩል በትብታብ በድግምት በደብተራ በምን በምን ተሰርቶበት ዘመኑ በሙሉ የእሱ አልነበረም። ከዛ በኋላ ከዚህ ሰዓት ጀምሮ ኮተትህን ይዘህ ነፍሱን መንፈሱን ስጋውን ለቀህ ትሄዳለህ አትሄድም ስል ውይ አሁን አልለቀውም አልለቀውም ሲል እሳት ጠራው። ሃሌሉያ! እሳት ስጠራ ውይ አልችልም አለ፣ ጮኸ። መጨረሻ ላይ በቃ እለቃለሁ አለ። ሶስት ጊዜ ለጌታ ክብር ሰጥቶ እዛ እንትን አለ። ከዛ በኋላ መጨረሻ ተነሳ እና ከዛ በኋላ እህቴስ እልልልልልልልል ስትል ስትደበላልቀው ሰማለሁ። ከዛ መጨረሻ ላይ ለሱ ስጭልኝ ስልኩን አልኩና ከዛ በኋላ ምን ተሰማህ አልኩት። ምን ተሰማህ ስለው ከላይ ላይ የሆነ ነገር ሲሄድልኝና ሲቀለኝና እንትን ሲል ታወቀኝ። በጣም ተስፋ ቆርጬ ነበረ። በቃ ስለ ሞቴ ነበረ የማስበው አለኝ። አይገርማችሁ? በጣም ተስፋ ቆርጬ ቡትቶ አልብሶት የዚህ ዓለም ገዥ ተስፋ አስቆርጦት፣ የሚገርማችሁ መልካም ኑሮ እያለው በሁሉም ነገር። ስለዚህ አሁን ደስ ብሏል፣ በጣም ደስ ብሎኛል አለ። ስለዚህ ኢየሱስ ክርስቶስን ጌታና አዳኝ አድርገህ ትቀበላለህ? አዎ እቀበላለሁ። ተንበርከክ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ ስፋት፣ እርዝመት፣ ጥልቀት፣ አቅጣጫ አይገደውም። መንፈስ ሁሉም ጋር ይሰራል። አሁን እዚህ ነው። የዓለም ጫፍ ሁሉ አሁን እዚህ እኔ ጋር አለ። ኢየሱስ ክርስቶስ ጌታ ነው። እኔ ይሄንን አምናለሁ። ስለዚህ ተንበርከክ። በጌታ ፊት ንስሐ ገባ፣ አመነ፣ ዳነ። ሃሌሉያ። ከዛ በኋላ በጣም የሚገርማችሁን አንድ ነገር ልንገራችሁ። ዛሬ ኋለኞች ፊተኞች ይሆናሉ የተባለው ነገር እየተፈጸመ እንደሆነ በዚሁ አጋጣሚ ልነግራችሁ ነው። በጣም የሚገርመው ነገር እሱ እንደዛ ሆኖ ጌታን አምኖ ተቀብሎ ድኖ ከዛ አመስግኖ መስክሮ እንትን ካለ በኋላ ሞገስ አለኝ። አቤት። በኃይለኛ ሰሞኑን በፍጹም ዝናብ የለም ነበረ። አሁን ኃይለኛ ዝናብ ደጅ ላይ እየወረደ ነውና ወጥቼ ልጠመቅ ነው። መለኮታዊ መጠመቅ ልጠመቅ ነው። ይሄም ራሱ የእግዚአብሔር ጥምቀት ነው አለኝ። አሜን ሃሌሉያ። አድርገው ውጣና አድርገዋል። ራቁቴን እጠመቃለሁ ብሎ ከዛ በኋላ ጊዜውን ለእሱና ለመንፈስ ቅዱስ ሰጠው። በጣም የሚገርማችሁ እኔ እዚህ ጋር ተንበርክኬ ስጸልይ በጣም የሚገርመው አንድ መልአክ ግቢያችን ውስጥ ገብቶ በጣም የሚገርመው በብርሃን የተጥለቀለቀ መልአክ ገብቶ ዝናብ ውስጥ ቆሞ ከዛ በኋላ እሱ ፊቱ ተንበርክኮ ያ መልአክ እሱን ሲያጠምቀው አይ ነበረ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይሄ የሆነው ዛሬ ጠዋት ነው። እንደው ለእምነት እንዲሆናችሁ ምስክር እንዲሆናችሁ ብዬ ነው። ይሄ የሆነው ዛሬ ጠዋት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ እልልታ እልልታ ሆነ፣ ደስታ ሆነ፣ ሰላም ሆነ። ክብር ለእርሱ ለክርስቶስ ኢየሱስ ይሁን። ወገኖቼ በእውነት እላችኋለሁ እምነት፣ ምሕረትና ይቅርታ ርኅራኄ ካለ ወገኖቼ ሁሉን ትወርሳላችሁ። እግዚአብሔር አምላክ ምስክሬ ነው። በእውነት የማገለግለው በፊቱ የቆምኩትን የሰራዊት ጌታ እግዚአብሔርን እላችኋለሁ። ለእናንተም እንደዚሁ ነው። እመኑ፣ ይቅርታና ምሕረት ይኑራችሁ፣ ሁሉ ነገር ይሆናል። መልካሙ ነገር ሁሉ ይሆናል። ይሄን ነው ለብዙዎች እንዳያመልጣቸው ምለው። ብዙ እንዳያመልጣቸው እፈልጋለሁ። ብዙዎች ጸሎታቸው እንዲስተካከል እፈልጋለሁ። ብዙዎች ከእግዚአብሔር ዘንድ መልሳቸው እንዲቀበሉ እፈልጋለሁ። የሚገርም ነገር ነው። ዛሬ እልልታ ሆነ፣ ደስታ ሆነ፣ ከሞት ወደ ሕይወት መሸጋገር ሆነ። የሚገርመው ነገር ከዛ በኋላ እስቲ ጸልይ ስለው የሚገርማችሁ ነገር እህቴ ስትነግረኝ በኋላ ሞገስ አለችኝ፣ አንተ እንደምትጸልየው ኃይለኛ ጸሎት ሲጸልይ አለችኝ፣ እኔ ደነገጥኩኝ አለች። አይ እንዳትቀደሚ ለራስሽም በርቺ አልኳት። እሷ በፊቱኑ ክርስቲያን ሃሌሉያ። እንዳትቀደሚ ኋለኞች ፊተኞች ይሆናሉ፣ ጥሎሽ እንዳይ በርቺ የራስሽን አልኳት። ኢየሱስ ክርስቶስ ያድናል። ይሄ እኔ ምስክርነት ነው። ዛሬ የሆነው ነው። ነገ ደግሞ ሌላ አዲስ አለኝ። ሃሌሉያ። እጠብቃለሁ፣ በተስፋ እጠብቃለሁ፣ በድል እጠብቃለሁ፣ በበረከት እጠብቃለሁ። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ታላቅ ነው ወገኖቼ። እግዚአብሔር ጋር ምጥ አይደለም። ከእግዚአብሔር ጋር መገናኘት፣ እግዚአብሔር የእናንተን ስራ መስራት፣ ይሄ የመስሪያ ቤት ጉዳይ አይደለም ወይ የፖለቲካ ጉዳይ አይደለም። ግማሹ በጎጠኝነት ተይዟል፣ ግማሹ በሀገር ልጅነት ተይዟል፣ ግማሹ በተለያየ ፖለቲካ ተይዟል። በፖለቲካ ውስጥ ክርስትና የለም። በሀገር ልጅነት ውስጥ ክርስትና የለም። እኔ ኢየሱስ ሰውን ሁሉ እንደሚወድ እኔም ሰውን ሁሉ እወዳለሁ። ምን ማንም ይሁን በሁለት እግሩ የቆመ ከሆነ እወደዋለሁ። ሃሌሉያ። የትም ሀገር ዜጋ ይሁን እወደዋለሁ። ይሄ ፍቅር ተሰጥቶኛል፣ ከላይ ከላይ ተሰጥቶኛል ይሄ ፍቅር። እኔ ሀገር አላቅም፣ ምድር አላቅም። ኢየሱስ ክርስቶስ የመሰረታት ያቺ የሰማይቷ ቤተ ክርስቲያን አካል ነኝ። እናንተ ብልቶቼ ናችሁ፣ እወዳችኋለሁ። ክርስትናችሁ ወደዚህ ካልመጣ፣ ከሀገር ልጅነት ካልወጣ፣ ከኢትዮጵያዊነት ካልወጣ ችግር አለብህ። ኢየሱስ ኢትዮጵያዊ ስላልሆነ፣ ለኢትዮጵያዊ ስላልመጣ። የኤርትራዊነት ካለብህ ችግር አለብህ። ኢየሱስ ኤርትራዊ ስላልሆነ። የሌላ ሀገር ከሆንሽ ችግር አለብሽ። ኢየሱስ የሌላ ሀገር ስላልሆነ። ኢየሱስ ሃሌሉያ ያድናል። የናዝሬቱ ኢየሱስ። አብ በዘላለማዊ ፈቃድና ሐሳቡ ልጁን ኢየሱስ ክርስቶስን ከውስጡ አውጥቶ፣ ከማንነቱ አውጥቶ ቃል ስጋ አደረገውና በሰው በድንግል ማኅፀን አድርጎ ሰው አድርጎ የመጣበት ዓላማ ከላይ የመጣው ከሁሉ የበላይ ነው እንደተባለ ኢየሱስ ክርስቶስ በነጭ የለም፣ በጥቁር የለም፣ በምድር ዳርቻ የለም፣ በማናቸውም ሰው ላይ ወደፊትም በሚወለዱት ላይ በልባቸው እውነተኛ ብርሃን ሆኖ እንዲያበራ ከሰማይ ወረደ። ከሰማይ የመጣ እውነተኛ ብርሃን እሱ ብቻ ነው። ይህ ብርሃን ደግሞ ጨለማ በሆነው ሰይጣን በገዛው በማንነታችን ላይ፣ በአእምሯችን ላይ፣ በውስጣችን ላይ አበራ። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም እንደተባለ በዛ ብርሃን ተገኘንና በፊቱ መተን ቆምን። ከድቅድቅ ጨለማ ወደሚደነቀው ብርሃን ገባን። ከዲያብሎስ አባትነት ወደ እግዚአብሔር አባትነት ገባን። እኔና እናንተ በፊት የዲያብሎስ መኪና ነበር፣ ይነዳን ነበር፣ ለፈለገው ፈቃዱ ይነዳሽ ነበር፣ እንደፈለገ ይጠቀምብሽ ነበር፣ ይጠቀምብህ ነበረ። ነገር ግን ይሄ የሰማይ ብርሃን ሲመጣ፣ ሃሌሉያ፣ ኢየሱስ ሰው አይደለም፣ ብርሃን ነው። ወደ ዓለም የመጣ ብርሃን ለእኛ ሊታይልን ግን በስጋ ውስጥ ገባና ሰው ሆነ። ይህ ከአብ ዘንድ የወጣ ብርሃን፣ ይህ ከአብ ዘንድ የወጣ ቃል፣ ይህ ከአብ ዘንድ የወጣ ዓለማትን ሲፈጥር የነበረ ሁሉን በቃሉ ደግፎ የያዘ እውነት የሆነ ይሄ የናዝሬቱ ኢየሱስ በእኛ ሞዴል መጣና የፊደላዊውን አዳም ኃጢአት በእኛ በእርሱ ደም በእርሱ ዋጋ መክፈል እኛን ከኃጢአታችን አዳነን። ስለዚህ ከሰይጣን መኪናነት ወደ እግዚአብሔር መኪናነት፣ ወደ መንፈስ ቅዱስ መኪናነት ተሸጋገርን። መንፈስ ቅዱስ ደግሞ ይቀበልሽና ያጸዳሽና፣ ለምን መጽዳት አለብህ፣ መነቃቀል አለብሽ፣ መነቃቀል አለብሽ፣ መጽዳት አለብሽ። ምክንያቱም ይህንን መኪና ዲያብሎስ ነበር ሲነዳ የነበረው። ዲያብሎስ የነዳውን መኪና ወዲያው ተቀብሎ ኢየሱስ አይነዳው፣ መጽዳት አለበት። Service መደረግ አለብሽ። ማን ነው ከሰው የገዛውን መኪና ወዲያው ገብቶ የሚነዳ? ገራዥ ወስደህ check ታስደርጋለህ። ማን ነው ከሰው የገዛውን ቤት ወዲያው ገብቶ ዕቃውን የሚከት? ቤቱ ይታደስ ትላለህ። ምድር እንኳን ይሄን ታውቃለች። እኔና እናንተ ቤት ነበር፣ የዲያብሎስ ቤት ነበር። አሁን ክርስቶስ መጣና ሲገባ ይሄ ቤት መጽዳት ነበረበት። ስለዚህ አመልህ ይጸዳል፣ አመለካከትህ፣ አስተሳሰብህ፣ ማንነትህ ይጸዳል። ይህን ደግሞ ሊነቃቅል የተዘጋጀ መንፈስ ቅዱስ አለ። ምክንያቱም ሰው በራሱ ሊጸድቅ ስለማይችል ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። ስለዚህ ማንነትሽን፣ ጸባይህን፣ ባህሪህን፣ አስተሳሰብህን፣ አመልህን፣ ማንነትህን ይነቃቅልሃል። በምን? በእሳት። ስለዚህ አንዳንድ ጊዜ እሳት ሲነድ ኡ ትላለች ነፍስ። ኡ ወይኔ አሁንስ የት ልሂድ? ሁሉን ወሰደ፣ ዘመዶቼን ወሰደ፣ ጓደኞቼን ወሰደ፣ ቤተሰቦቼን ወሰደ። ከሁሉም ጋር ጥል ነው፣ በመስሪያ ቤት ጥል ነው፣ በውጭ ጥል ነው፣ በውስጥ ጥል ነው። ስራ የለም፣ ኑሮ የለም፣ እንትን የለም፣ እንትን የለም። እሪ ነፍስ እየተሰራ ነው። እየተነቃቀልክ ነው፣ እየተነቃቀልሽ ነው እህቴ። ጋራዥ ገብተሽ ነው። የመንፈስ ቅዱስ ጋራዥ ውስጥ ገብተሽ ነው።
ሊሰራሽ ነው። መልካም የክብር ዕቃ ሊያደርግ ነው። እሱ ሊቀመጥበት ነው። እሱ ሊኖርበት ነው። እርሱ ቤተ መቅደሱ ሊያደርግ ነው። ልንገራችሁ፣ ማንም ኢየሱስ ክርስቶስን ስለተቀበለ ብቻ መንፈስ ቅዱስ በውስጡ ገብቶ አይሰራበትም። መንፈስ ቅዱስ ማተሚያ ከተሰጠው በኋላ፣ የመንፈሱ መያዣ ከተሰጠው በኋላ ያው መንፈስ ቅዱስ እንደገና ያጸዳዋል። አሁን ግብ ግቡ ክርስትና ውስጥ እርሱ ልነቃቅል ይላል፣ አንቺ አልነቃቀልም ትያለሽ። እርሱ ልስራ ይላል፣ አንቺ አልሰራም ትላለች። ስለዚህ ዘመን ያልቃል፣ ጸሎት አይመለስም፣ ለውጥ የለም፣ ክርስትና እድገት የለውም። ስለዚህ በየቦታው እየሄዱ መሸንገል፣ በትምህርት ነፋስ መፍገምገም። Christ ሞቶልሻል፣ Christ ሞቶልሃል። Relax አርግ። በጸጋ ዘመን ያለው ጸጋው በእምነት የተገለጠው ይህ ጸጋ ዓለማዊነትን ክደን የተባረከው ተስፋችንን የጌታችንና የአምላካችንን ዳግመኛ መምጣት እንድንጠባበቅ የሚያደርግ ካልሆነ በስተቀር ጸጋ ለራሳችን ፈቃድ፣ ጸጋ ባህሪያችን ለማይገረዝ ከሆነ፣ የጸጋው ዘመን እኛነታችን የማይሰራ ከሆነ፣ በጸጋው ዘመን እኛ የማንሞት ከሆነ፣ ጸጋ ገብቶብሽ የማትሞች ከሆነ ሞተሃል። ውሸት ነው። እኛ ልንሞት እሱ ሊኖርበት ይገባል። ሞታችኋልና ሕይወታችሁም ከክርስቶስ ጋር ተሰውሯልና ሲባል ይሄ የገባው ጸጋ እኛነታችንን ገሎ ክርስቶስ ቤተ መቅደሱ አድርጎ የመንፈስ ቅዱስ ማደሪያ ሆነን ለክብሩ እንድንኖር በዚች ምድር ላይ ያሳስበናል። እኛ ሞተን I don't know መንፈስ ቅዱስ ለምን ወደዚህ እንዳመጣኝ አላውቅም። ወገኖቼ የትኛው ዕቃ ናችሁ? መንፈስ ቅዱስ ነቃቅሎ የገጣጠመው አዲስ መኪና አድርጎ የተቀመጠብሽ ነሽ? እየሰራብሽ ያለህ ነህ ወይስ ከገራዥ አምልጠ የወጣ ነህ? ከመንፈስ ቅዱስ ገራዥ አምልጦ የወጣ ብዙ ሺህ ትውልድ በቤት ውስጥ አለ። አልነቃቀል ብሎ፣ አልሰራ ብሎ። አንዳንዱማ በግልጽ ይናገረዋል። አንዳንዷማ በግልጽ ትናገራለች። እኔ እታገሳለሁ ብዬ ብዬ ግን ካቃተኝ እንደኔ ነብር የለም። ተመልከቱ፣ ቁጭ ብሎ ውስጡ ማለት ነው። ነፍሰ ገዳዩ ማንነቷ ውስጡ ቁጭ ብሎ፣ ውስጧ ቁጭ ብሎ አይ እኔ እታገሳለሁ፣ እኔ ሰውን ወዳለሁ፣ ግን ብዬ ብዬ ትዕግስቴ ካለቀ ግን አለቀ፣ እንደኔ ማንም የለም። ያድናል የናዝሬቱ ኢየሱስ። ወገኖቼ እንዴት እንደምንጸልይ የማናውቅ እኛ ይህንን እምነት ከቶብን የይቅርታውን መንፈስና ጸጋ በእኛ ላይ አስቀምጦ ከአብ ጋር በትክክል ሊያገናኘን ቤቱ ሊያደርገን የመጣ መንፈስ ቅዱስ በእውነት እርሱ ዝም ብሎ በራሳችን ማንነት ላይ መጥቶ ተቀምጦ፣ በአመልሽ ላይ ተቀምጦ፣ ክፋት፣ ተንኮል፣ ምቀኝነት፣ ሐሜት፣ አሉባልታ ላይ ተቀምጦ ሌላውን ቀጣውን ስራ አልሰራም። ውሸት ነው። በዚህም የመጣ መገለጥ ውሸት ነው። አይሰራም። መንፈስ ቅዱስ ሰው አይደለም። እነግራችኋለሁ። መንፈስ ቅዱስ ካከበርሽው ያከብርሻል። ፈቃድሽን ተከትሎ ነው የሚሰራው። የሰጠሽውን ያክል ነው የሚሰራው። እግዚአብሔር ፍቅር ስለሆነ ኋላ እያንዳንዱ እንደ ስራው መጠን ይከፈለው ዘንድ ዋጋው ከእርሱ ዘንድ ስላለ። ኢየሱስ አንድ ነገር ተናገረ። ራእይ ዮሐንስ የመጨረሻው ገጽ ላይ፣ የመጨረሻው ክድን ስታደርጉት ያለው የመጨረሻው ገጽ ላይ አንድ ነገር ተናገረ። ምዕራፍ 22 ላይ እናንተ እቤታችሁ አንብቡት ከቁጥር 10 ጀምሮ ወይም 11 ጀምሮ። የዚህን መጽሐፍ ትንቢት ቃል በማተም አትዝጋው ካለ በኋላ ቁጥር 11 ላይ ምን ይላል መሰላችሁ? አመፀኛውም ወደፊት ያምጻል፣ ያምጽ ለቅቄዋለሁ። ኢየሱስ ነው የሚለው።
አመፀኛውም ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ። ኢየሱስ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለና አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ የሚለውን የት ሊያደርጉት ነው? ይሄ በጸጋ በንትን በንትን ብለው ለጥጠውት ክርስትናውና ወንጌሉን ወስደው ማንም ሰው ምንም ችግር የለም ኃጢአት እስኪባል ድረስ እንዲህ እኮ እየተባልን ነው፣ መንፈሱ እኮ እንደዚህ ነው፣ ችግር የለውም። ይኸው ለሁሉም ተፈቀደ፣ ሁሉም ይሂድበት፣ ዋጋውን ግን እከፍል ዘንድ ከኔ ጋራ ነው፣ ይዤው እመጣለሁ ዋጋውን አለ። ለዚህ ምን መልስ ይኖራቸዋል? መልስ እንደሌላቸው ደግሞ አውቀዋለሁ። መጽሐፍ የተዘጋው በዚህ ስለሆነ አለቀ። ኢየሱስ ክርስቶስ ያድናል። ወገኖች በእውነት ላይ እንመላለስ። ምሕረቱ ዛሬ ለኛ ገኖልናል። እውነተኛው ጸሎት የእግዚአብሔር ልጅ ኢየሱስ ክርስቶስ የተናገረው ይሄ ነው። ለሚያምን ሁሉ ይቻላል አለ። እምነታችን ምን አይነት ነው ብዬ ቅድም እንደጠየኳችሁ እምነት ማለት አምናለሁ፣ በቃሉ አምናለሁ፣ በጌታ አምናለሁ፣ በእግዚአብሔር አምናለሁ፣ ልክ ነው ምና መፈክር ሳይሆን እምነት የሚነገር አይደለም፣ ቃል አይደለም። እምነት ድርጊት ነው። ድርጊቱ ደግሞ በቃል የማይገለጥ ግን ከውስጥሽ የሚወጣ ነው። ከውስጥህ የሚወጣ እውነት ነው እምነት። ለዚህ እምነት ደግሞ እስከ ሞት ድረስ የታመንክ ትሆናለህ። ይሄ እምነት ካለ ሁለተኛው ነገር ደግሞ ይቅርታ ነው። እናንተ ይቅር ለጸሎት ስትቆም ይቅር በል እየተባለ ለጸሎት ስትቆሚ እህቴ ይቅር በይ። ይቅር ካላልሽ እግዚአብሔር ይቅር ስለማይል ጸሎትን ታዊው። ለምን በሰዎች ትቋጠራላችሁ? ለምን በሰዎች ትያዛላችሁ? ልቀቁ። የእናንተ ነገር ከእግዚአብሔር ዘንድ ነው ያለው። ዛሬ ምሕረትና ርኅራኄ ይብዛላችሁ፣ ጸጋ ይብዛላችሁ። የቆሰላችሁ ሰዎች፣ በደልን የቆጠራችሁ ሰዎች፣ የተደረጋችሁትን አልገደሏችሁም አይደል? ይበቃል። በቃ አልሞታችሁም አይደል? ይበቃል። በቃ እስከዛ ድረስ የሆነ ጸጋ ተሰጥቶናል። ለምን ሲገሏቸው የሚሰሩትን አያውቁምና ይቅር በሏቸው የሚል አዲስ ኪዳን ላይ አይተናል። አዲስ ኪዳን ላይ እንደነሱ ሁኑ ነው፣ እንደነ እስጢፋኖስ ሁኑ ነው እየተባልን ያለ ነው። ሲገሏችሁ ለነሱ ምሕረት እየለመናችሁ ይቅር በላቸው እያላችሁ ኑ ወደ እኔ ነው። ወገኖቼ እኛ እኮ ገና እዛ ጋ እኮ አልደረስንም። እንዴት ነው የገላመጠችኝ፣ እንዴት ነው የተናገረችኝ፣ አማችኝ በሚል ደግሞ ሴንሰር አለን። ሴንሰር እንደ ክርስቲያን ሴንሰር ያለው የለም። ገና አነፍንፈን ነው ነገር አነፍንፈን ነው። ዲያብሎስም እችን በራችን ተጠቅሞ አለቀ፣ ያሰፋልሻል ፈጽሞ። እንደው በራስሽ ፈቃድ እንኳን ልንቀለው ብትይ ስር ሰዶ የማይነቀልበት ዘመን ይመጣና ይጥልሻል። ስለዚህ ልንጠነቀቅ ይገባናል። ያድናል የናዝሬቱ ኢየሱስ። እኔ ስለ ጸሎት ብዙ ነው ያለኝ። ያዕቆብ 1 እችን ብያችሁ ወደ ጸሎት እንገባለን። ያዕቆብ 1 ከ6 ጀምሮ ስለ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በምንም ሳይጠራጠር በእምነት ይኸው ተመልከቱ፣ በእምነት ይለምን ይጠይቅ። የሚጠራጠር ሰው ማለት ቅድም እንደነገርኳችሁ የእምነት ነቀርሳ የእምነት ቫይረስ ጥርጥር ይባላል። ጥርጥር የሚባሉ አጋንንቶች ናቸው። ልንገራችሁ፣ ጥርጥር ከራሳችሁ አለ። ጥርጥር የሚባል አየሩን የሞሉ ይሄን መንፈሳዊ ይሄንን ሰማይ ይሄን ምድሪቷን የሞሉ አጋንንቶች ናቸው። ሁልጊዜ ሰይጣን አንዱ ትልቁ መሳሪያው ጥርጥር ነው። ትልቁ መሳሪያው ጥርጥር ነው። ከእግዚአብሔር እምነት ያጎደለን በጥርጥር ነው። ለምን ያመንን ቀን የምንለው ሁሉ ስለሚሆን ያ እምነት ውስጣችን እንዳይሰራና የእርሱ መንግስት እንዳይፈርስበት። ለምን በምትናገሩት ቃል የሰይጣን ዲያብሎስ መንግስት ስለሚፈርስ፣ ለምን ቃሉ በእምነትና በመንፈስ ስለተነገረ እርሱ ቶሎ ብሎ የጥርጥር አጋንንቶቹን ልኮ ባይሆንስ፣ ባይሳካስ፣ ያልሽው ባይሆንስ፣ ይሄው ፊትሽ ያለው እንዲህ ነው፣ ነገርሽ እኮ እንዲህ ነው፣ እንዲህ ነው ብሎ እያዘበራረቀ ጥርጥር። ስለዚህ ሁልጊዜ መጽሐፍ ያስጠነቅቃል።
ሁልጊዜ እምነት ከሚለው ቀጥሎ ጥርጥር የሚባሉ ነገሮች አሉ። እምነት የተባሉ የተጻፉ ቦታዎች ላይ ጥርጥር የሚባል ነገር ተጽፏል። እርግጠኛ ነኝ በጣም ተጠራጣሪዎች ናቸው። ስለዚህ የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል። የባህር ማዕበል አይታችኋል? በፍጹም የማያርፍ በቃ የተነቃነቀ ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ከጌታ ዘንድ አይገኝም፣ ጸሎት አይመለስም። ሁለት ሐሳብ ላለው ሰው ያድናል ኢየሱስ። ጸሎታችሁ የማይመለሰው ሁለት ሐሳብ፣ ሁለት ልብ፣ ይሳካ ይሆን አይሳካ ይሆን፣ ይሰማኝ ይሆን አይሰማኝ ይሆን፣ ይመልስልኝ ይሆን አይመልስልኝ ይሆን፣ ይቀበለኝ ይሆን አይቀበለኝ ይሆን፣ ሁለት ሐሳብ ላለው መንገድህ አንድ ከሆነ፣ መንገድሽ አንድ ከሆነ፣ የልብሽ ምት ኢየሱስ ከሆነ፣ የልብህ ምት ኢየሱስ ከሆነ፣ ሐሳብህ አንድ ከሆነ፣ ሐሳብህ በቃሉ ላይ ከሆነ፣ መንገድህ አንድ ልብ ከሆነ፣ በአንድ ልብ ውስጥ ከሆነ የጸለይሽው ከሆነ የጸለይከው ከጌታ ዘንድ ታገኛለህ፣ ታገኛለሽ። ነገር ግን የምትጸልየውና የምትለምነው ለሆነ ነገር ከሆነ ያሰብከው፣ ለሆነ ነገር ከሆነሽ ያሰብሽው፣ ደግሞ በዚህ ዘመን እንደ ጴንጤው ብዙ issue ያለው የለም። ብዙ issue፣ ብዙ ነገር፣ ምድራዊ ነገር፣ የስጋ ነገር፣ የቤተሰብ ነገር፣ የድሎት ነገር፣ የምቾት ነገር፣ የስኬት ነገር እንደ ጴንጤው ተሸክሞ ቤቱ የገባ የለም። አሕዛብ እንኳን እንደዚህ አይለምንም። ስለዚህ ጸሎታችንና የምንጠይቃቸው ነገሮች ሁሉ ጉዳይ አላቸው። ልባችን ውስጥ ጉዳይ አላቸው። ሁለት ልብ ነን። ለምን ጌታ ሆይ ስንል ለሱ የምንናገረውና ያን ነገር የምንናገርበት ዓላማ ደግሞ ከጀርባዬ ደብቄ ይዣታ በውስጤ ይዣታለሁ። ሁለት ልብ። ያንን የጸለይኩበት ምክንያት አለኝ። ጌታ ሆይ እንደዚህ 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 ስትል ጌታም ወዲያው ይሰማና እንደተናገርከው ነው ልብ ውስጥ ብሎ ልብሽ ውስጥ ይገባል። ልብ ውስጥ ይገባል። ልክ ልብ ውስጥ ላንተው ነው፣ ለመንግስት ነው፣ ለምኖርበት ዓላማ ነው፣ ሁሉን ትቼ ተከትያለሁ። ስለዚህ ነው የጸለይኩት። ይሄ ነገር አስፈላጊነቱ ለመንግስትህ ነው፣ ለዚህ ነው ሲል ይደረግልሃል። ልብህም አንደበትህም አንድ ነው፣ ልብሽም አንደበትሽም አንድ ነው ይላል። ወገኖቼ እውነት አርነት ታወጣለች። ዛሬ የሚፈወሱ ልቦችን አያለሁ። ዛሬ የሚፈወሱ ልቦችን አያለሁ። እውነት አርነት ታወጣለች። ሁለት ሐሳብ ላለው በጸሎቱ በመንገዱም ለሚወላውል ከጌታ ዘንድ አንዳች ነገር እንዲደረግለት አይምሰለው። አይምሰላችሁ፣ አትታለሉ። ጸልዩ በተባላችሁ ቁጥር ጸልያችሁ ልቤ ምንድን ነው በሉ። መጀመሪያ እምነት አለኝ ወይ? ይቅርታና ምሕረት አለኝ ወይ? አልጠራጠርም ወይ? የዛን ጊዜ ትክክለኛው መስመር ላይ እንገባለን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ በዚህ ነገር ላይ ከዚህ በኋላ ባለን ጊዜ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ግን ትልቁ ነገር ወገኖቼ የሚፈውሰው ቃል ነው፣ እውነት ነው። አሜን። እግዚአብሔር ይፈውሳችሁ። ኢየሱስ ክርስቶስ ጌታ ነው። በእውነት እውነተኛው ቃል ይፈውሳል። እውነተኛው ቃል ያድንሻል። ከማንም ከሰውም ከሞግዚትነትም እንደው የሰውን የአገልጋይን ፊት እየተመለከታችሁ ከመኖርም ያድናል። እውነተኛው መስመር እኮ ሲገባችሁ ራሳችሁ አመለጣችሁ። እውነተኛው ነገር ሲገባችሁ፣ እውነተኛው መርህ፣ የእግዚአብሔር መርህ፣ የእግዚአብሔር አሰራር፣ እግዚአብሔር የሚሰማው ጸሎት አሁን ከዚህ ቀን ጀምሮ ስለሰማችሁት አሁን ዝም ብለሽ አትጸልይም፣ ዝም ብለህ አትጸልይም። ለምን? አሁን ይሄ ቃል በውስጣችሁ መስራት ይጀምራል። ወደ እውነት ሁሉ ይመራችኋል። ለዚህ ነው ኢየሱስ ክርስቶስ መንፈስ ቅዱስ ከኔ ያለውን ሁሉ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል የተባለው። ይሄ ቃል ከመንፈስ ቅዱስ የተቀበልኩት ስለሆነ፣ መንፈስ ቅዱስ የገለጠው ስለሆነ ከዛሬ ጀምሮ ወደ እውነት እንዲመራችሁ በጣም እርግጠኛ ነኝ። ምክንያቱም ገና ሳትጸልዩ የጸለያችሁ ጸሎት ይመለስ አይመለስ እናንተ ራሳችሁ ታውቁታላችሁ። ራሳችሁ ታውቁታላችሁ። ለምን? ምክንያቱም በዚህ መርህ መሰረት ከጸለያችሁ እንደምትቀበሉ ታውቃላችሁ። በዚህ መርህ መሰረት ካልጸለያችሁ ደግሞ እንደማትሰሙ ታውቃላችሁ። እንልፋ ካላችሁ ትለፋላችሁ ማለት ነው። ዛሬ መመለስ ይሆናል። አሜን። ዛሬ መስተካከል ይሆናል። አሜን። ሃሌሉያ። ዛሬ መፈወስ ይሆናል። አሜን። የናዝሬቱ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ብዙ ጊዜ ፕሮግራም እንትኖችን አጭር ላደርጋቸው ፈልጋለሁ፣ ግን በቃ ውስጥ ያለው ነገር አላልቅ ስለሚለኝ ትንሽ ጊዜ እወስዳለሁ። ለወደፊቱ ግን በ alarm ም ቢሆን ራሴን እገድበዋለሁኝ፣ ለማቆም እሞክራለሁ። ኢየሱስ ክርስቶስ ጌታ ነው። አሁን ጌታን አመስግኑ። ሃሌሉያ። በዚህ የቃሉ ፍቺ ውስጥ ጌታ ሆይ የማንነት ምስጢር እንዳይበራልኝ፣ ሃሌሉያ፣ ጸሎቶቼ መልስ እንዲያገኙ፣ effective የሆነ prayer፣ መልስ የሚያስገኝ ጸሎት ከአንተ ጋር እንድገናኝ በኢየሱስ ክርስቶስ ስም አድርገኝ እያላችሁ ጸልዩ። ሃሌሉያ፣ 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 ሃሌሉያ። ጸልዩ። ዛሬ ኢየሱስ ክርስቶስ ጌታ ነው። እናንተ በዚህ መስመር ላይ ያላችሁ ቅዱሳን፣ ነገም ጌታ ቢፈቅድ ከምሽቱ ልክ በዚህ ሰዓት 2 ሰዓት፣ ልክ በዚህ ሰዓት ወይም 1 ሰዓት ቀደም ብለን ፕሮግራሜን እጀምራለሁኝ። ለሌሎችም ንገሩ፣ ሌሎችም invite አድርጉ። በዚህ በደንብ እንጸልያለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሽልማቴ ሌላ መች ለኔ ሆነልኝ፣ እርሱ ነው ኢየሱስ እኔን የወደደ። ካወቀ ምን ይቀዳደራል? ሁሉ ነገር ታቶ አንስቶ ያስቀራ። ሽልማቴ ሌላ መች ለኔ ሆነልኝ፣ እርሱ ነው ኢየሱስ እኔን የወደደ። ሃሌሉያ! አምልኩት። አሁን ገስግሱ። ዛሬ መፈወስ ይሆንላችኋል። ዛሬ መመለስ ይሆንላችኋል። ዛሬ ትክክለኛው track ላይ መግባት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። እውነቴን ነው የምላችሁ። በትክክለኛ አስፋልት ላይ የሚሮጥ መኪና ወደ ጢሻ ከገባ ወይም መንገዱን ስቶ እንትን ካለ ወጥቶ ትክክለኛው መስመር ላይ እንደሚገባ ዛሬ እንደዚህ አይነት ነገር አለው። ካልሆኑ አቅጣጫዎች፣ የጸሎት አቅጣጫዎች፣ ከሽንገላ ጸሎቶች፣ ከማይመለሱ ጸሎቶች ዛሬ ትክክለኛ አስፋልት ላይ ነፍሶች ሲገቡ አያለሁ። ትክክለኛው የጸሎት መስመሮች ላይ፣ ትክክለኛው ወደ አብ የሚያደርስ፣ አብም ወደሚመልሳቸው የአባትና የልጅ ግንኙነት ጸሎቶች ላይ መስመሩ ላይ ሲገቡ ነፍሶች አያለሁ። ከጢሻቸው ሲወጡ፣ ከትምህርት ነፋስ ከተገመገሙበት፣ ከተሸነጋገሉበት መስመር ላይ ሲወጡ አያለሁ። ዛሬ በኢየሱስ ክርስቶስ ፓሎማ ዲባላጋና ማጋንዶስ ዴላ ቤዳራጋና ማጋንዶ ለረሆቦ ያና ዱላናማስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በመንፈስ ቅዱስ ጸልዩ። በመንፈሳችሁ ጸልዩ። ሃሌሉያ። በመንፈሳችሁ ተናገሩ። ዛሬ መመለስ ይሆንልኛል። ዛሬ እምነትን ከአንተ እቀበላለሁ። ዛሬ መስተካከልን፣ ምሕረትና ርኅራኄን፣ ይቅርታን እቀበላለሁ። ሃሌሉያ። ጸሎቴን የሚስተካከል፣ አንደበቴን የሚቀድስ፣ ማንነቴን የሚያስተካክል ያንተ የመንፈስ ታላቅ ጉልበት ዛሬ በእኔ ውስጥ ይግባ እያላችሁ እጆቻችሁን ዘርግታችሁ ጸልዩ። ሃሌሉያ። ሌላ ባራባ ቀዶስ ተለሮበስያ ኢየሱስ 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 ኢለለለቦስ ሌበረደገረቦለረቦለረቦስ ጀበለደገረቦለረቦስ። ኢየሱስ ክርስቶስ ጌታ ነው። ስሙኝ፣ ስሙኝ፣ ስሙኝ። አንድ ራእይ አያለሁ። አንድ ራእይ አያለሁ። የውላችሁ አንድ ረጅም አስፋልት፣ ረጅም አስፋልት አያለሁ። አስፋልቱ እየሄደ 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 ወደ ላይ ወደ ብርሃን ውስጥ የሚገባ አስፋልት ነው። በጣም የሚገርማችሁ፣ በጣም የሚገርማችሁ ከአስፋልቱ ግራና ቀኝ ያሉት ጢሻዎች ወይም ጫካዎቹ በሙሉ ብርሃን የሚመስል በርቶባቸዋል። አስፋልቷ ግን ትክክለኛው ያ ወደ ሰማያት ወደ ብርሃን ውስጥ የሚገባው አስፋልት ግን ጠቁሯል፣ በጨለማ ተሸፍኗል። ስሙኝ፣ አስፋልቱ ወደ ብርሃን የሚገባው አስፋልቱ በጨለማ ተሸፍኗል። ከአስፋልቱ ግራና ቀኝ ያሉት መንገዶችና የጫካውና እንትኑ በሙሉ ግን እንደ ብርሃን የሚመስል የሚያስመስል ብርሃን አያለሁኝ። መንፈስ ቅዱስ ምንድን ነው አልኩት። በደንብ ስሙኝ፣ በደንብ ስሙኝ። መንፈስ ቅዱስ እንዲህ ይለኛል፣ ያንን ከመንገዱ ከአስፓልቱ ከትክክለኛው መንገድ ግራና ቀኝ ያለ ብርሃን የመሰለው ያስመሰለው የዚህ ዓለም ገዥ ነው። ብዙዎችን በዛ ጸሎት ውስጥ ከቷቸው ብርሃን የመሰለ ግን የኔ ያልሆነ ብርሃን እያሳያቸው ከትክክለኛው አስፋልቴ አስወጥቷቸዋል። ከትክክለኛ የጸሎት መንገዴ አስወጥቷቸዋል። ስለዚህ ያ ትክክል ነው ብለው እንዲኖሩበት ደግሞ የራሱን የሚያጭበረብር ብርሃን አብርቶበታል። አስተሳሰብ ላይ ሁሉ አብርቷል። የሚኖሩበት የጸሎት ሕይወት ልክ ነው ብለው እንዲኖሩ አድርጓል። ይሄ ዋናውንና ትክክለኛውን ግን ጨለማ አስመስሎታል። ጨለማ አስመስሎት ብዙዎችን አለው ከትክክለኛው አስፓልት ከትክክለኛው የብርሃኑ መንገድ ግራና ቀኝ ባለው ብርሃን ውስጥ ብዙ በጣም ብዙ ትውልድ አያለሁኝ፣ ነፍሶችን አያለው። ብዙዎች በዛ ውስጥ ሆነው በጸሎታቸው እየረኩ ደስ እያላቸው ሲኖሩ አያለው። ልክ ነው ብለው እውነት መስሏቸው፣ ያ ብርሃን ግን እውነት ብርሃን አይደለም። የዚህ ዓለም ገዥ ያዘጋጀው ስፍራ ነው። የዚህ ዓለም ገዥ ያዘጋጀው የጸሎት አስመሳይነት ነው። ትክክለኛውን ደግሞ አጨልሞ ጨለማ እንዲመስላቸው አድርጎ ትክክል እንዳልሆነ አሳይቷቸው ትክክል እንዳልሆነ በጨለማ ጋርዶባቸው እነሱ እዛኛው ልክ ብርሃን ውስጥ ያሉ መስሏቸዋል። ዛሬ እንሰብራለን፣ እናስለቅቃለን። ብዙ ነፍሶች ከዚህ ብርሃን ተመስሎ በሽንገላ ከተያዙበት በዛ ተማሙቆ ተስማምተው በኖሩበት ያ ጠላት ባዘጋጀላቸው የጸሎት ዓለም ውስጥ አይመላለሱም። ዛሬ እንናጠቃለን። ይህንን እውነተኛውን መስመር የእግዚአብሔርን መስመር ወደ ሰማያት የገባውን መንገድ እናስይዛለን። በጌታ በኢየሱስ ክርስቶስ ስም ቀኝ እጃችሁን አንሱልኝ። ቀኝ እጃችሁን አንሱልኝ። ተስማምተን አሜን እንላለን። በጌታ በኢየሱስ ክርስቶስ ስም በትውልዱ ላይ በአምስቱ continent ኦች ላይ በኤሽያ፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በአውስትሬሊያ በጌታ በኢየሱስ ክርስቶስ ስም ቅዱስ አባት ሆይ፣ ቅዱስ እግዚአብሔር ሆይ፣ ልጅህ በሞተለት ትውልድ ላይ ዋጋ በተከፈለበት ሕዝብ ላይ እውነተኛውን አንተ ያሰመርከውን የጸሎት ዓለም እግዚአብሔር ጨለማ አልብሶ እውነተኛ የመሰለ አጭበርባሪ ብርሃን ዓለም ፈጥሮ ከመንገድ ግራና ቀኝ ተሰክቶ እንዲቀር በጸሎቱ እንዳይሄድ ወደ እውነተኛው የጸሎት መስመር እንዳይመለስ ትውልድን የታገለ ዘንዶ ዛሬ የተነቀለ ይሁን። ዘንዶ የተወጋ ይሁን። ዘንዶ የተነቀለ ይሁን። እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በኃይለኛ በብርቱም ሰይፍ ይቀጣል፣ በባህር ውስጥም ያለውን ዘንዶ ይገድላል እንደተባለ ዛሬ በኢየሱስ ክርስቶስ ስምና ስልጣን ዘንዶው ይወጋ፣ አውሬው ይወጋ፣ እባቡ ይወጋ፣ መስመሩን ይልቀቅ። እግዚአብሔር ያሰመረውን የጸሎት ዓለም ይልቀቅ። ብዙ ትውልድ ከዚህ ብርሃን የጎደሉ ጨለማን አስመስሎ ያሳያቸው ዛሬ አይኖቻቸው ላይ ቅርፊት ይነሳ በኢየሱስ ስም፣ ይነሳ በኢየሱስ ስም። በእሳት እጠርጋለሁ። በመንፈስ ቅዱስ እሳት የተጠረገ ይሁን። ይሄ የብርሃን መስመር፣ ይሄ የጸሎት መስመር፣ ይሄ የእግዚአብሔር መስመር በብርሃን የተጠረገ ይሁን። በእሳት ከጠላት የተነጠቀ ይሁን። በእሳት እጠርጋለሁ። በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ እሳት እሳትን እጠራለሁ። እሳትን ከውስጥ አውጥቻለሁ፣ እርሷን በልታለች። ለሚያዩ ሁሉ ለመደነቅ ትሆን ዘንድ በምድር ላይ አመድ አድርጌአለሁ ተብለሃል ዲያብሎስ። ዛሬ ይህንን መስመር ይህንን እውነት በኢየሱስ ስም ልቀቅ፣ ልቀቅ በናዝሬት። ማፓፓፓፓ ሎሮዶቦያና ዶላና ማጋንዶስ ዣቢላ ረሃማጋንዶ ሎሮቦያና ዶላና ገናማስ።
በጌታ በኢየሱስ ክርስቶስ ስም ልቀቅ፣ ልቀቅ። በናዝሬቱ ጌታ በኢየሱስ ስም ልቀቅ። በናዝሬቱ ጌታ በኢየሱስ ስም እሳት ይብላ፣ እሳት ይብላ። የመንፈስ ቅዱስ እሳት ይብላ። ብዙ ነፍሳቶች ወደ መስመሩ ይመለሱ፣ ወደ ትክክለኛ የጸሎት ህብረት፣ አብ ወዳለበት፣ ወልድ ወዳለበት፣ መንፈስ ቅዱስ ወዳለበት በኢየሱስ ስም ይመለሱ፣ ይመለሱ። ይሄ መስመር ይለቀቅ፣ ይሄ መስመር ይለቀቅ። በኢየሱስ ስም እሳት፣ በኢየሱስ ስም እሳት፣ በደሙ ኃይል በክርስቶስ ኢየሱስ ደም የተዋጀው ይሄ መንገድ የተለቀቀ ይሁን፣ የተለቀቀ ይሁን። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው እንደተባለ በጌታ በኢየሱስ ክርስቶስ ስም ዛሬ ይህ መስመር የተለቀቀ ይሁን። ይህ መስመር የተለቀቀ ይሁን። ይህ ድምፅ ያለበት፣ አብ ያለበት፣ መንፈሱ ያለበት፣ ክብሩ ያለበት፣ መልስ ያለበት ይሄ መስመር በኢየሱስ ክርስቶስ ደምና በሕያውነቱ በሕያው መንፈስ በደሙ ኃይል የተለቀቀ ይሁን። ፓላባዶዳ ደከና ማስቶሎሮ ቦያና ዱላና ማስያ ሌራ ቤጋና ማጋንዶሎሮ ቦያና ዱላና ማስ። በኢየሱስ ክርስቶስ ስም የእግዚአብሔር ትውልድ በዚህ መስመር ላይ ያላችሁት ከተሳሳተው እግዚአብሔር አምላኬ ሆይ፣ እግዚአብሔር አምላኬ ሆይ፣ ጠላት ካዘገያቸው ከዚህ ከጸሎት መስመር ወደ መካከል ይግቡ። እግዚአብሔር ወደ መገኘበት ይግቡ። ወደ ትክክለኛው ይመለስ፣ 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 ይመለስ። አሁን መመለስ ይሁን፣ አሁን መመለስ ይሁን፣ አሁን መመለስ ይሁን በኢየሱስ ክርስቶስ። ሻባላ ደገና ማጋንዶሎሮ ቦያና ዱላባስ። ማሉራ ዲጋና ማጋንዶሎሮ ቦያና ዱላማስ። እንደዚህ አይነት የሚገርም ነው። እንደዚህ አይነት ራእይ አይቼ አላውቅም። ያድናል የናዝሬቱ ኢየሱስ። በኢየሱስ ክርስቶስ ስም ዋናው ሉሲፈር አውሬውና ዘንዶ፣ የጠረፏ ንግሥት፣ የባህሯ አውሬ፣ የባቢሎን መንፈስ፣ የቅዱሳን ጠላት፣ በቅዱሳን ደም ሴቲቱን በሰባት ራሶችና በ10 ቀንዶች ላይ የተቀመጠችውን ሴት በቅዱሳን ደም የሰከረችውን በኢየሱስ ክርስቶስ ስም እሳት ይብላት። ይሄ መንገድ ይለቀቅ፣ ይሄ መንገድ ይለቀቅ። ፓላማዱ ባላባስ ይሄ መንገድ ይለቀቅ በኢየሱስ ክርስቶስ ስም። የብዙዎች ጥያቄ የብዙዎች ጸሎት እንዳይመለስ እውነተኛውን መንገድ አሳስቶ ብርሃን አስመስሎ ዘመናቸውን ያስቆጠረ የብርሃን መልአክ የመሰለ ራሱን የሚለውጥ ብዙዎችን የሚያጭበረብር ብዙዎችን የሚጥል የተመረጡትን እንኳን የሚያስት የዚህ ዓለም ገዥ መንፈስ በኢየሱስ ክርስቶስ ስም አሁን እሳት ይብላው። በኢየሱስ ክርስቶስ ስም አሁን እሳት ይብላው። ይህ የእግዚአብሔር የኪንግደሙ መስመር ይለቀቅ። በኢየሱስ ክርስቶስ ደም የተለቀቀ ይሁን። በመንፈስ ቅዱስ እሳት የተለቀቀ ይሁን። በመንፈስ ቅዱስ እሳት የተለቀቀ ይሁን። በመንፈስ ቅዱስ እሳት የተለቀቀ ይሁን። በኢየሱስ ክርስቶስ ስም የተለቀቀ ይሁን። በመንፈስ ቅዱስ እሳት የተለቀቀ ይሁን። የእያንዳንዳቸው የእህቶቼና የወንድሞቼ መስመር የተለቀቀ ይሁን። በዚህ መስመር ላይ ያሉትን አሁን አስለቅቃለሁ። ወደ ትክክለኛው መስመር መግባት ይሆንላቸው በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ከዘመኑ መንፈስ ማምለጥ ይሁንላቸው። በጌታ በኢየሱስ ክርስቶስ ስም ጠላት ካጭበረበረው ትውልድ መካከል እናጠቃቸዋል። ጠላት ካጭበረበረው ትውልድ መካከል እናጠቃቸዋል። ትክክለኛው መስመራቸው ላይ ይግቡ። ድምፅን ይስሙ። መልስ ይምጣላቸው። ከአብ ጋር ያላቸው ግንኙነትና ህብረት ይመለስ። አሁን በዚች ሌሊት ይመለስ። አዲስ ድምፅ ይሁን። የምስራች የሚባል አዲስ ድምፅ ይምጣላቸው። በጌታ በኢየሱስ ክርስቶስ ስም መንፈሱን ከላይ ያውርድላችሁ። መንፈሱን ከላይ ያውርድላችሁ። የክብሩን ኃይል በእናንተ ላይ ያምጣ። በትክክለኛው መስመር ያስገባችሁ። ጉልበታችሁ በትክክለኛው መስመር ላይ ይንበርከክ። በትክክለኛ የእግዚአብሔር መገኘት ላይ ይንበርከክ። እምነትና ምሕረት፣ ርኅራኄና ሰላም ባለበት፣ ፍቅርና ቸርነት፣ በጎነትና የዋህነት ባለበት በኢየሱስ ክርስቶስ ስም የእናንተ ጉልበት ይንበርከክ። የእግዚአብሔር ታላቅነት በእናንተ ላይ ያብራ። ዓይኖቹ ወደ እናንተ ይብሩ፣ ጆሮቹ ለጸሎታችሁ ይከፈት በኢየሱስ ስም። ያድናል የናዝሬቱ ኢየሱስ። ፖል ዳርሃሲ ላናማጋንዶስ ዣሉ ካራሃባሲያ። አሁን የአስፋልት መንገድ ከዚህ ከኋላ ጀምሮ ብርሃን እየበራበት ሲሄድ አያለሁ። ብርሃን እያጸዳው ያንን ደመና ቆሻሻ ጥቁር ዓለም ሲያስለቅቀው አያለሁ። እያስለቀቀው ነው፣ እያስለቀቀው ነው። በጌታ በኢየሱስ ክርስቶስ ስም የእያንዳንዳችሁ የጸሎት ሕይወት ይመለስ። የእያንዳንዳችሁ መልስ የሚያስገኝ ከአብ ጋር የሚያስማማ እውነተኛው ጸሎታችሁ ይመለስ። እናንተ ልጆች እንጂ ዲቃላዎች አይደላችሁም። በጌታ በኢየሱስ ክርስቶስ ስም ከአፋችሁ የወጣውን፣ በእምነት የወጣውን፣ በእውነት የወጣውን፣ በጽድቅ የወጣውን ቃላችሁን እግዚአብሔር አምላክ ያክብረው። መልሳችሁ ይመለስላችሁ። ዛሬ አስደናቂ ነገር ይሆንላችሁ። የጠየቃችሁትን የለመናችሁትን በጌታ በኢየሱስ ክርስቶስ ስም የምታምኑበት መንፈስ ይግባላችሁ። ሳትናገሩ በውስጣችሁ እምነት ይግባላችሁ። መንፈስ ቅዱስ ይህንን እምነት ይስጣችሁ። በኢየሱስ ክርስቶስ ስም አዲስ እምነትን ዛሬ አውጃለሁ። ለእያንዳንዳችሁ በዚህ መስመር ላይ ላላችሁ ነፍሶች አዲስ እምነትን አውጃለሁ። መንፈስ ቅዱስ ከመንፈስ ቅዱስ ዘንድ የሚሰጥ አዲስ አዲስ እምነት፣ አዲስ እምነት፣ አዲስ እምነት በውስጣችሁ እንዲያብብ፣ ከአእምሯችሁ ጋር የማይማከር፣ ከመንፈሳችሁ ጋር ተባብሮ በውስጣችሁ እውነት የሚሆን የሚጮህ እምነት፣ የሚናገር እምነት እግዚአብሔር አምላክ ዛሬ በእያንዳንዳችሁ ውስጥ በመንፈሱ ኃይል ያንቀሳቅስባችሁ። በመንፈሱ ኃይል ያንቀሳቅስ። የተናገራችሁት ያላችሁት ሁሉ የሚያስፈጽም፣ ካፋችሁ የወጣውን ቃል የሚያከብር እውነተኛ መንፈስ ይግባባችሁ። እውነተኛ እምነት ይግባባችሁ። እውነተኛ እምነት ይግባባችሁ። እውነተኛ እምነት ይግባባችሁ። በኢየሱስ ክርስቶስ ስም እውነተኛ እምነት ይግባባችሁ። ዛሬ በእውነት ይግባባችሁ። በመንፈስ ቅዱስ ዛሬ በሌሊትም በቀንም ከእናንተ ጋር በእውነት አዲስ ነገር እስኪሰማችሁ፣ እስኪታወቃችሁ፣ በውስጣችሁ እስኪንቀሳቀስ ድረስ ይህ እምነት በውስጣችሁ ይግባባችሁ። በመንፈስ ቅዱስ ኃይል ይግባባችሁ። በመንፈስ ቅዱስ ኃይል ይግባባችሁ። በመንፈስ ቅዱስ ኃይል ይግባባችሁ። በኢየሱስ ክርስቶስ ስም ይሄ እውነት በእናንተ ላይ ካፋችሁ የወጣውን ቃል አብ ያከብረው ዘንድ፣ በጽድቅ የሆነውን ይመልስላችሁ ዘንድ በኢየሱስ ክርስቶስ ስም ዛሬ አዲስ ብርሃን በላያችሁ ያብራ፣ በውስጣችሁ ያብራ፣ በውስጣችሁ ያብራ። ከተጭበረበረው የብርሃን ጎዳና ዛሬ መመለስ ሆነላችሁ፣ መመለስ ሆነላችሁ። ግቡ ወደ እግዚአብሔር መስመር። መንፈሱ ዛሬ ያስገባችሁ፣ ይሳባችሁ፣ ይሳባችሁ ወደ እውነተኛው የእግዚአብሔር መስመር፣ ወደ እውነተኛ የጸሎት መስመር ዛሬ በኢየሱስ ክርስቶስ ስም መግባት ይሁንላችሁ። ዛሬ በኢየሱስ ክርስቶስ ስም መግባት ይሁንላችሁ። ሃሌሉያ፣ ሃሌሉያ። ብዙዎቻችሁ ስትገቡ አያለሁ። ብዙዎቻችሁ ስትመለሱ አያለሁ። ብዙዎቻችሁ ስታመልጡ ስትድኑ አያለሁ። አይገርማችሁም? ይህንን መንፈስ ቅዱስ ካልሆነ በስተቀር የማንም ብርታትና ችሎታ አይገልጠውም። መንፈስ ቅዱስ ግን አይቀደምም፣ ይቀድማል። እኔም አላይም፣ መንፈስ ቅዱስ ነው ያየው። ንገሩ ለብዙዎች። በጣም ይገርማል። ብርሃን አስመስሎ፣ እውነተኛ መነቃቃት አስመስሎ በዛ ውስጥ ከቷቸው ብዙ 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 ሺህ ትውልድ አየሁ። ከትክክለኛው መንገድ ግራና ቀኝ እዛው አስቀርቷቸው ራሱ በፈጠረው ብርሃን፣ ራሱ በፈጠረው ዓለም፣ ራሱ በፈጠረው የጸሎት ዓለም ውስጥ ከቷቸው እውነት መስሏቸው እየኖሩ ነው። ዛሬ ለብዙዎች መመለስ ይሁን። ዛሬ ለብዙዎች ከዓይናቸው ላይ ቅርፊት ይውደቅ። ከዓይናቸው ላይ ቅርፊት ይውደቅ። ከዓይናቸው ላይ ቅርፊት ይውደቅ። ከዓይናቸው ላይ የጠላት ስራ የፈረሰ ይሁን። እውነትን ጥርት አድርገው ይመልከቱ። የእግዚአብሔርን መንገድ ይመልከቱ። በኢየሱስ ክርስቶስ ስም ዛሬ ዓይኖቻችሁ ይብሩ፣ ዓይኖቻችሁ ይብሩ፣ ዓይኖቻችሁ ይብሩ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። በእውነተኛ የጸሎት ዓለም ካፋችሁ የወጣውን ቃል ዛሬ በጌታ በኢየሱስ ክርስቶስ ስም የምትቀበሉበት ቀን ይሁንላችሁ። የምትቀበሉበት ጊዜ ይሁንላችሁ። ከእግዚአብሔር ጋር መስማማት ይሁንላችሁ። ያፋችሁን ቃል የልባችሁን ሐሳብ እግዚአብሔር በፊቱ እውነተኛና አንድ ያድርገው። እምነት ይግባባችሁ፣ ሰላም ይግባባችሁ፣ ዓይኖቻችሁ ይብሩ።
ያፋችሁን ቃል ምሕረት ጸጋ ይብዛላችሁ። የምህረቱ ጸጋ በእናንተ ላይ ያብራ። ወዳጆቻችሁን፣ ጓደኞቻችሁን፣ ጠላቶቻችሁን ሁሉ ውደዱ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ይባረክ። ኢየሱስ ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ ብዙ ሰዓት ስለወሰድኩኝ ይቅርታ። ነገ በቃ ሰሞኑን አጠር አጠር እያደረኩኝ እገባለሁ። አጠር አጠር እያደረኩ እለቅላችኋለሁ። በደንብ እንጸልያለን። በደንብ በዚህ እውነት ላይ እንጸልያለን። በደንብ ትክክለኛው መልስ የሚያስገኘው ጸሎት ላይ ገብታችሁ በትክክለኛው መንፈስና ቃል ውስጥ ሆናችሁ መጸለይን እንማራለን። አብረን እንጸልያለን። የጌታንም መልእክት እንቀበላለን። ኢየሱስ ክርስቶስ ጌታ ነው። Please ይህንን ነገር ለብዙዎች እንዲደርስ፣ በእናንተ በኩል ላሉት ጓደኞቻችሁ፣ friend ኦቻችሁ እንዲደርስ እያንዳንዳችሁ ከዚህ ሰዓት ጀምሮ share አድርጉት፣ ይድረሳቸው። በቃ የተፍገመገመ ጸሎት፣ መልስ ያላገኘ ጸሎት፣ ብዙዎች እየተጎዱ ነው፣ ያለቅሳሉ። ከእግዚአብሔር ፊት አልጠፉም፣ መልስ ግን አላገኙም። መልሱ ስላልገባቸው ነው። አሁን ግን ከዚህ ቃል የተነሳ ለእናንተ እንደበራላችሁ ለእነሱም እግዚአብሔር ያብራላቸው። ይህንን ወንጌል ስሩ፣ share አድርጉት፣ አቀብሏቸው። እንደገና ሌሎችንም ብዙዎችን invite አድርጉ። Please, please፣ የእግዚአብሔርን ስራ አብረን እንስራ። ተባረኩ። በጌታ በኢየሱስ ክርስቶስ ስም ነገ በዚሁ ሰዓት ላይ እንገናኝ። አሜን።